በቁርአን አይደለም፣ በመጽሐፍ ቅዱስ ብቻ ነው። በቁርአን ሳይሆን በመጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ ነው ወይስ ደግሞ አይደለም የሚለውን እንወያያለን ማለት ነው። ቀጣይ የምንሄደው ሁለቱ ራሳቸውን ወደ ማስተዋወቅ እንሄዳለን። በመጀመሪያነት ከአጠገብ ያለው ኡስታዝ መሐመድ ከድር ይሆናሉ። ወደ እሳቸው እንሄዳለን።
ስሜ መሐመድ ከድር ነው።
እሺ፣ በቀጣይነት ምን ራስህን ታስተዋውቃለህ?
የኔ ስም ልዑል ይባላል። ሌላ ከስም ሌላ ተጨማሪ ማድረግ ያለብኝ ነገር አለ? እንደዛ ከሆነ ስሜ ልዑል ሙሉ ይባላል። በቁጥር አንድ ወንጌል እዚህ ቡታጅራ ወጣቶች ላይ አገለግላለሁ። የመጽሐፍ ቅዱስ ጥናት ማህበር ውስጥ አገለግላለሁ። የወንጌል ስርጭት ኮሚቴ ውስጥ አገለግላለሁ። እንግዲህ ሌላ ተጨማሪ ስለምን ብዙ ማውራው ነገር የለም።
እሺ።
እኔም ሌላ የምጨምረው ነገር አይኖርም። ቅድም ያልከው ላይ በመጽሐፍ ቅዱስ ብቻ ነው የኢየሱስ ክርስቶስ ማንነት የምንናገረው ያልከው ላይ እኛ ሙስሊሞችን ደግሞ ከቁርአን እንደምናቀርብ አልጠቀስከውም። ይህም ያው አብሮ ይካተት ለማለት ነው።
ያው ችግር የለም፣ እንደ መነሻ ልታነሳ ትችላል። ዋናው ግን main point ኡ ለዛሬ እኛ የተነሳንበት ዓላማው በመጽሐፍ ቅዱስ ከዛ በፊት አውርተናል ከእሱ ጋር፣ ይህንን ተማምነን ጨርሰናል። ማለትም እኔ በዚህ ነገር ላይ እኔ አይደለም ይላል የሚለው በዚህ ተማምነናል።
አሁን እድሉን ለልዑል ስጠውና
በቃ በዚህ ተስማምተሃል ማለት ነው።
ይቀር።
እኔ መጽሐፍ ቅዱስ ርዕሱም በመጽሐፍ ቅዱስ መሰረት ወይም መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ አምላክነት ያስተምራል ነው የሚለው። ከጓደኛ ጋር መጀመሪያ ስንገናኝ ያወራነውን ርዕስ እስካሁን እየደጋገመ የነበረው ርዕስ ይሄ ነው። መጽሐፍ ቅዱስ ያስተምራል ወይ? ዋናው የምንለያየው ዋናው ሀሳቡ አያስተምርም፣ እኔ ደግሞ ያስተምራል የሚለውን ሀሳብ ደግፌ ነው የማወራው።
በቃ ቀጣይ ያው የምናደርገው ቀጥታ ወደ ውይይቱ እንገባለን ማለት ነው። የመጀመሪያው ውይይት የምናደርገው የመጀመሪያ የሚያቀርብልን ያው ልዑል ነው። ልዑል ደግሞ ለ15 ደቂቃ የመጀመሪያ የመክፈቻ ንግግር ታደርጋለህ። ማለትም ያው የምታነሳው ነጥቦች በመጽሐፍ ቅዱስ እያነሳ ታደርጋለህ። በቀጣይ ደግሞ እንደዛው መሐመድ ከድርም ሁለተኛም በዛው እንዳንተው ምን ያደርጋል ማለት ነው፣ የመክፈቻ ንግግር ላለመሆኑ የሚያደርግ የሚያነሳቸው ነጥቦች ያነሳል ማለት ነው። ቀጥታ አሁን ወደ ልዑል እንሄዳለን። መጀመር ትችላለህ።
እሺ፣ የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ስለሰጠኝ አመሰግናለሁ። ሁላችሁንም ፉአድ፣ ያዕቆብን እና ሁላችሁም የተገኛችሁትን አመሰግናለሁ። ሁላችሁንም እወዳችኋለሁ። በፍቅር ነው፣ እውነትን በፍቅር ያለው መጽሐፍ ቅዱስና በፍቅር ነው እውነት ነው የማስበውን ሀሳብ ራሱ በፍቅር ነው የምገልጠው እና ስለዚህ እድል አመሰግናለሁ። የክርክራችን ርዕስ እንደሰማችሁት በመጽሐፍ ቅዱስ ወይም መጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ ነው ብሎ ያስተምራል ወይ? መልሱ አዎ ነው። በጣም በደንብ በግልጽ ያስተምራል ኢየሱስ ክርስቶስ አምላክ እንደሆነ። እና ከመጽሐፍ ቅዱስም ደግሞ እንደመማራችን በስተቀር መጽሐፍ ቅዱስ ስለሆነ የሚነግረን መጽሐፍ ቅዱስን እንዴት መፍታት እንዳለብን ማወቅ አለብን። ስለ መጽሐፍ ቅዱስ ስናፈታት አሁን ረጅም ወሬ ማውራት አልችልም፣ ግን የመጽሐፍ ቅዱስ አውድ መታየት አለበት። ከመጽሐፍ ቅዱስ ትምህርትን ለመውሰድ exegesis ይባላል። የራሱ ቴዎሎጂ ላይ የራሱ የሆነ subject ነው ማለት ነው። የራሱ የሆነ ክፍል ነው እና ስነ ሰዋሰውን ማወቅ አለብን። ከዚህ አንጻር ነው ከመጽሐፍ ቅዱስ ትክክለኛውን ትምህርት መውሰድ የምንችለው። እና እኔ በተቻለኝ አቅም ትክክለኛ የሆነ ስነ አፈታትን፣ ተገቢ የሆነ ስነ አፈታትን ተጠቅሜ ከመጽሐፍ ቅዱስ አሳያችኋለሁ ማለት ነው። ኢየሱስ ክርስቶስ እንዴት አምላክ ተብሎ እንደተጠቀሰ። ስለ አውድ ያልኩት ለምሳሌ አንድ ሰው መጽሐፍ ቅዱስ እግዚአብሔር የለም ይላል ቢል እውነቱ ነው ብሎ ያስተምራል ቢል እውነቱ ነው፣ ግን ደግሞ ስህተትም ነው። ለምንድን ነው ያልኩት? መጽሐፍ ቅዱስ ላይ እግዚአብሔር የለም ይላል፣ የለም የሚል ቃል አለ። ግን አውዱ ግን የሚለው ሰነፍ በልቡ እግዚአብሔር የለም ይላል ነው የሚለው። አንድ ሰው ከአውዱ አውጥቶ እግዚአብሔር የለም የሚለውን ቃል ብቻ አውጥቶ በተሳሳተ መንገድ ሊያስተምር ይችላል። ግን ቃሉ ሙሉ አውዱን ማየት አለብን ካገኛችሁ ማለት እና እኔም በተቻለኝ አቅም በትክክል ስነ አፈታት ተጠቅሜ በትክክል አውዱን የጠበቀ ሰዋሰውን የጠበቀ መረዳትን ትምህርት ነው እኔ ማሳያችሁ ያለው። እና ቀለል ለማድረግ መጽሐፍ ቅዱስ ኢየሱስ ክርስቶስን አምላክ ያስተምራል የሚለውን በሶስት መንገድ እንደሚያስተምር ለማሳየት እሞክራለሁ።
ቀለል ያደረኩት በሚያዝ መልኩ አንድ መጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ ነው ብሎ የሚያስተምረው በሶስት መንገድ ነው። አንዱ አምላክ ነው ብሎ የጠራው መጽሐፍ ቅዱስ በግልጽ አምላክ ነው ብሎ ጠርቶት አምላክን ኢየሱስ አምላክ ነው ብሎ ወይም ደግሞ ኢየሱስን አምላክ ነው እያለ ከመጥራት ውጪ ሌላ ግልጽ የሆነ እንደውም የለም። እና አንደኛ አምላክ ነው ብሎ ይጠራዋል። ሁለተኛ የአምላካዊ ባህሪ እንዳለው መለኮታዊ ባህሪ እንዳለው ገልጾ ያስተምራል መጽሐፍ ቅዱስ። በሶስተኛ ደረጃ ደግሞ ለአምላክ ብቻ ሊሰጥ ያለውን ክብር ለአምላክ ብቻ የሚሰጠውን ክብርና አድናቆትና አምልኮት ለእርሱ እየሰጠ ኢየሱስ ክርስቶስ አምላክ እንደሆነ ያስተምረናል። የመጀመሪያው እንዳልኳችሁ አምላክ ብሎ ይጠራዋል። እኔ ሊዮኔል ሜሲን ስለምወደው በሊዮኔል ሜሲ ቁጥር 10 ቁጥር 10 ቦታዎችን አሳያችኋለሁ። ኢየሱስ ክርስቶስ አምላክ ተብሎ የተጠራበት በግልጽ አምላክ ነው የተባለበት። በግሪኩ ቴዎስ ነው የሚለው። አዲስ ኪዳን የተጻፈው በግሪክ ነውና በአማርኛው መጽሐፍ ቅዱስ ላይ እግዚአብሔር ብለነዋል፣ አምላክ እያለን ተርጉመነዋል። ግን በግሪኩ ቴዎስ ነው ወይም አምላክ ማለት ትችላላችሁ፣ እግዚአብሔር ማለት ትችላላችሁ። እና የመጀመሪያው ክፍል ኢየሱስ አምላክ የተባለበት ክፍል ቲቶ ምዕራፍ 2 ቁጥር 13 ነው። ስለ ጸጋ ሲያስተምር ከቁጥር 11 ጀምሮ ጸጋው የሚያደርገንን ነገር እግዚአብሔር በመፍራት እንዴት እንደሚያኖረን እና ዓለማዊ ምኞትን ኃጢአተኝነትን እንዴት እንደምንክድ እንደሚያስተምረን ሲናገር በዛ መካከል ምን ይላል? ምክንያቱም ይህን የሚያስተምረን ይህም የተባረከ ተስፋችን የሆነውን የታላቁ የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክቡር መገለጥ እየተጠባበቅን ነው ብሎ ያስተምራልና እዚህ ክፍል ላይ የታላቁን የአምላካችንና የመድኃኒታችንን ኢየሱስ ክርስቶስ ይላልና በግልጽ ታላቁ አምላካችንና መድኃኒታችን ኢየሱስ ክርስቶስ ብሎ ያስቀምጣል። ሁለተኛው ክፍል ሁለተኛ ጴጥሮስ 1:1 ነው። ጴጥሮስ መልእክቱን ሲጀምር እንደዚህ ብሎ ነው የሚጀምረው። የኢየሱስ ክርስቶስ አገልጋይና ሐዋርያ ስምዖን ጴጥሮስ በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል እንደተቀበልነው አይነት ክቡር እምነት ለተቀበሉት ብሎ ነው የሚጀምረውና በአምላካችንና በአዳኛችን ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2። ሶስተኛ ሮሜ 9:5፣ ሮሜ 9:5። ወደ ሮሜ መልእክት መጽሐፍ ቅዱስ የምታውቁ ስለሆነ አንዳንዶቻችሁ ታውቁታላችሁ የት ቦታ እንደሚገኝ። አባቶችም የእነርሱ ናቸው። ስለ እስራኤል ወገን ነው የሚናገረው። ስለ እስራኤል ሕዝብ እንዴት በእግዚአብሔር የማይረሱ እንደሆኑ ሲናገር ምን ይላል? አባቶችም የእነርሱ ናቸው፣ ክርስቶስም በስጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው። እርሱም ክርስቶስ ከሁሉ በላይ የሆነ ለዘላለም የተመሰገነ አምላክ ነው ይላል። በግልጽ አምላክ ነው ያስተምራል። አራተኛ ቦታ አንደኛ ዮሐንስ መልእክት 5 ቁጥር 20 የእግዚአብሔር ልጅ እንደመጣ እውነተኛ የሆነው እርሱን እንድናውቅ ማስተዋል እንደሰጠን እናውቃለን። እኛም እውነተኛ በሆነው በልጁ በኢየሱስ ክርስቶስ አለን። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ዝም ብሎ አምላክ የተባለው ልክ ለሙሴ እንደ አምላክ አደርጋለሁ በፈርዖን ፊት እንዳለው ሳይሆን ወይም ደግሞ መዝሙር ላይ እንዳለው ለእነዛ በቅን ለማይፈርዱ ፈራጆች እናንተ አማልክት ብሎ በምጸት እንደሚናገራቸው ሳይሆን እውነተኛ አምላክ እና የዘላለም ሕይወት ይላል። ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው። አምስተኛው ቦታ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ሁላችሁም የምታውቁት ክፍል ነው። ዮሐንስ ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። በአዲሱ መደበኛ ትርጉም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ ይላል። ቃልም የሚለው እግዚአብሔር ነው። ቃል ዝም ብሎ የንግግር ቃል ሳይሆን በሰዋሰውም እንደምንረዳው በ context ኡም ወደ ታች ስንወርድ ኢየሱስ ክርስቶስ ነው ቃል እያለ የሚጠራውና ኢየሱስ ክርስቶስ ከእግዚአብሔር ጋር ነበረ፣ እርሱም እግዚአብሔር ነበረ ይላል። በዚህ ጉዳይ ላይ መልስ ካለ ሰፋ ብለን በሰዋሰውንም እያየን እንነጋገራለን። ስድስተኛ ቦታ ዮሐንስ ወንጌል ምዕራፍ 20 ቁጥር 28 እንደዚህ ነው የሚለው፣ ቶማስም ጌታዬ አምላኬም አለው ይላል። እዚህ ክፍል ላይ የሆነ ጊዜ ቪዲዮ አይቼ ነበረ የዶክተር ዛኪር ናይክ እና በጣም በተሳሳተ መንገድ ነበር የተረጎመው። ቶማስም ጌታዬ አምላኬም አለው የሚለው ቃል ኢየሱስ ክርስቶስ ከሙታን ሲነሳ ቶማስ አልነበረም። ሲገለጥላቸው ከተነሳ በኋላ ቶማስ አልነበረም። ሲነግሩት አላመናቸውም ነበረ። ድጋሚ ኢየሱስ ክርስቶስ ከተገለጠለት በኋላ ተደንቆ ኢየሱስ ክርስቶስን ጌታዬ አምላኬም አለው። ሌላ ምን አይነት አተረጓጎም የሰማሁትኝ ከዛኪር ናይክ ሌሎችም ሰዎች ሊኖሩ ይችላሉ። ልክ አሁን እኛ ስንደነግጥ እንደምንለው oh my God ምናምን እንደምንለው oh my gosh እንደምንለው ነው የሚል አተረጓጎም ሰምቻለሁ። እና ግን በዛ ሰዓት እንደዚህ የሚባል ነገር አልነበረም። ዘመናዊ ነገር ነው። ግን ደግሞ በትክክልም ደግሞ እንደሚነግረን ጌታዬ አምላኬም አለው ነው የሚለው ለኢየሱስ ክርስቶስ ማለት ነው። ቁጥር 20 28 ዮሐንስ ወንጌል ላይ በግልጽ ይናገራል ማለት ነው። እና በግሪኩ ስናየው 28 እንደዚህ ነው። አፔክሪቴ ቶማስ ካይ ኤፔን አውቶ ነው የሚለው። ምን ማለት ነው? አፔክሪቴ ሲል መለሰለት ነው የሚለው። በሰዋሰው ማለት መለሰለት አለው የሚለው መለሰለት answer him እና ሆ ኩሪዮስ μου καὶ ὁ Θεός μου ነው የሚለው። ጌታዬ አምላኬ፣ የኔ ጌታ የኔ አምላክ ብሎ ይነግረዋል ማለት ነው። ይመልስለታል። እና በግልጽ ኢየሱስ ክርስቶስ ጌታዬ አምላኬ ተብሏል። እሱም ደግሞ እምነት ሳያዩ የሚያምኑ፣ አንተ አይተህ ያመንከው ግን ሳያዩ የሚያምኑ ብፁዓን ናቸው እንጂ አለው፣ አልተቃወሙም። ሰባተኛ ቦታ ሐዋርያት ሥራ 20:28 በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ጠብቁ ይላል። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ጠብቁ። እግዚአብሔር ደም የለውም አይደለ? ግን ኢየሱስ ክርስቶስ ነው በደሙ የዋጃት ማለት እና ኢየሱስ ክርስቶስን እግዚአብሔር ብሎ ይጠራዋል ማለት ነው። ምክንያቱም ደሙን ለማፍሰስ ሰው ሆኖ ስለወረደ ማለት ነው። ፊልጵስዩስ 2:6 ስምንተኛው ቦታ እርሱ በባህሪው አምላክ ሆኖ ሳለ እያለ ይቀጥላል። እንዴት ራሱን ዝቅ ዝቅ እንዳደረገና በባህሪው አምላክ ነው፣ አምላክ ተብሏል። ዘጠነኛ ቦታ ዕብራውያን 1:8 እንደዚህ ይላል። ዕብራውያን 1:8 አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል፣ ጽድቅም የመንግስትህ በትር ይሆናል። ስለ ልጁ ማን ነው እንደዚህ የተባለው ከመላእክት ብሎ ዕብራውያን መልእክት ላይ ይናገራልና እግዚአብሔር ነው ኢየሱስ ክርስቶስን አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል፣ ጽድቅም የመንግስትህ በትር ይሆናል ነው የሚነግረው የሚጠራው አምላክ ተብሎ። 10ኛው ቦታ ላይ ራእይ 1:8 ነው። ኢየሱስ ክርስቶስ ራሱን አምላክ ያለበት ቦታ ያለውና የነበረው የሚመጣውም ሁሉን ቻይ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላልና ሁሉን ቻይ ጌታ አምላክ ራሱን ነኝ ብሎ የተናገረበት 10 ቦታ፣ 10 ሞላ ማለት ነው። እንዳልኳችሁ የሜሲ አድናቂ ነኝ። የሜሲን ቁጥር ነው እንጂ ተጨማሪ ብዙ ቦታዎች አሉ። ለምሳሌ ኢሳይያስ 9:6 ላይ ስለሚወለደው ሕፃን ልጅ ሲናገር ስለ መሲሁ እዛም ላይ ኃያል አምላክ ነው ይላል። ሌሎችም አሉ፣ ግን ሰዓት ራሱ አሁን እየሄደ ነው። 10 10 ለማስታወስ የሚጠቅም ነው እና ሁለተኛው አንደኛው አምላክ ተብሎ የተጠራበትን 10 ቦታዎችን አሳይቻችኋለሁ። ሁለተኛው ደግሞ አምላካዊ ባህሪ ወይም የአምላክ አምላክ የሚያደርገውን ነገር እንደሚያደርግ ወይም ደግሞ የአምላክ ስልጣን እንዳለው በመግለጽ መጽሐፍ ቅዱስ ስለ ክርስቶስ አምላክነት ያስተምራል። የመጀመሪያው የማሳያችሁ የአምላክን ባህሪ ለኢየሱስ ክርስቶስ ሰጥቶ መጽሐፍ ቅዱስ የሚያስተምረን የመጀመሪያውና የመጨረሻው ወይም አልፋና ኦሜጋ ብሎ በመጥራት ነው። ራእይ 1:17 ላይ የመጀመሪያው የመጨረሻው እኔ ነኝ ይላል። በመጽሐፍ ቅዱስ ብሉይ ኪዳን ላይ የመጀመሪያውና የመጨረሻው ፊተኛውና ኋለኛው እየተባለ የሚነገርለት ያህዌ አምላክ ነው፣ ሰማይና ምድርን የፈጠረ አምላክ። እና ኢየሱስ ክርስቶስም ራሱን እንደዚህ የመጀመሪያውና የመጨረሻው ነኝ ካለ አምላክ ነኝ ማለት ነው። አምላክ ነኝ ካለ ኢየሱስ ክርስቶስ አምላክ ነኝ ማለት ነው። የአምላክ ባህሪ አለኝ ካለ አምላክ ነኝ እያለ ነው። ለአምላክ የሚገባውን ነገር ይገባኛል ስጡኝ ካለ አምላክ ነኝ እያለ ነው። ግዴታ አምላክ ነኝ አምልኩኝ የሚል እኛ በፈጠርነት እኛ በምንሰጠው ቃል በቃል መናገር የለብንም። አምላክ ነኝ ብሏል። ራእይ 1:8 እንዳሳያችሁ እዚህ ጋር ደግሞ መለኮታዊ ባህሪ እንዳለው ተናግሯል። ይሄ ለምሳሌ ቁርአንም ላይ በቁርአን መሰረት አላህ የመጀመሪያውና የመጨረሻው ነው፣ ወይም የፊተኛውና የኋለኛው ነው። ሱረቱል ሀዲድ ላይ pronunciation ኑ ያን ያህል ጥሩ አይደለሁም፣ ግን ሁዋ አልአወሉ ታስተካክሉኛል፣ ዋ አልአኺሩ ይላል።
እኔ አነብልሃለሁ፣ ችግር የለውም። ሁወ አልአወሉ ወልአኺሩ ወዛሂሩ ወልባጢን ይላል። እሱ ጥንታዊ ፊተኛ ነው፣ ዘላለማዊ ኋለኛ ነው፣ ግልጽ ነው፣ ስውር ነው፣ ሁሉን አዋቂ አምላክ ነው ይላል።
አዎ። አዎ፣ ይበቃል። እዚህ ላይ ቁጥር 3 ላይ ይህንን ይናገራል ማለት ነው። የመጀመሪያውና የመጨረሻው መጽሐፍ ቅዱስም ላይ የመጀመሪያውና የመጨረሻው ኢየሱስ ክርስቶስ ነው ብሏልና በእስልምና መሰረት ተውሂዱን አስማ ዋሲፋት ይባላልና የስምና የአላህ ስምና የአላህ ባህሪ ተውሂድ ማለት ትምህርቱ ማለት ነው። እና ሌላ ሰው ሊይዘው ሌላ አካል ሊይዘው ይችላል። ኢየሱስ ክርስቶስ ያንን የአምላክ ባህሪን የአምላክን ስም ይዞታል ማለት ነው። በዚህም አምላካዊ ባህሪ እንዳለው ተናግሯል። እና እንደማይለወጥም ከዚህ ጋር ዘላለማዊነቱን አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እኔ ነኝ ብሏል ማለት ነው። ስለዚህ አምላካዊ ባህሪ እንዳለው ተናግሯል። አንደኛው ዘላለማዊነቱ ነው እና በሁሉ ቦታ እንደሚገኝ ማቴዎስ 18:20 ላይ በስሜ ሁለት ወይም ሶስት ሆናችሁ በምትሰበሰቡበት እኔ በዛ እገኛለሁ በማለት ሁሉም ቦታ የሚገኝ እንደሆነ ተናግሯል። ሁሉም ቦታ የሚገኘው አምላክ ብቻ ነው። ስለዚህ በባህሪው አምላክ እንደሆነ ተናግሯል።
እና ደግሞ ከሃሌ ኩሉ እንደሆነም ተናግሯል። ከሃሌ ኩሉ ማለት ሁሉን የሚችል ማለት ነው። ሁሉን የሚችል እንደሆነ ተናግሯል። ሁሉን ራእይ 1:8 ላይ እንደዚህ ይላል፣ ሁሉን ቻይ ጌታ አምላክ ይላል። ስለ ራሱ ይናገር ቅድም ያነበብኩላችሁ እና ሁሉን የሚችል ነው። 10 ቦታ መጀመሪያ ሳይቻለው አምላክ በግልጽ የተባለበትን አሁን ደግሞ መለኮታዊ ባህሪ ራሱን የሰጠበትን መጽሐፍ ቅዱስ ሰጥቶ የሚያስተምርበት ነው።
እየጨረስክ 2 ደቂቃ ነው ይቀራል።
Okay, thank you በጣም። እና ሁሉን ቻይ ጌታ እንደሆነ፣ ሌላው ሁሉን የፈጠረ ደግሞ እንደሆነ፣ አማሪ ሁሉ እንደሆነ ዮሐንስ 1:3 ላይ ሁሉ በእርሱ ሆነ ከሆኑም አንዳች እንኳን ያለ እርሱ አልሆነም በማለት ይናገራል። ሁሉን የፈጠረ ነው እና ገባሬ ሁሉ አማሪ ሁሉ ማለት የሚያውቅ ነው። 16:30 ላይ ሁሉን የሚያውቅ እንደሆነ፣ ሁሉን ነገር እንደምታውቁና ማንም ሊጠይቅ እንደማያስፈልግ ተረድተናል ይሉታል። ምክንያቱም የሰው ልብ እያወቀ ሲመልስላቸው ስለነበረ 21:17 ላይ ጌታ ሆይ አንተ ሁሉን ታውቃለህ ብለው ይነግሩታል። እንዲሁም ደግሞ ራእይ ላይ 2:23 ላይ ሁሉን የሚመረምር ልብና ኩላሊትን፣ በአዲሱ መደበኛ ትርጉም ልብና ሀሳብን የሚመረምር እንደሆነ ተናግሯል ማለት ነው። ሁሉን ቻይ፣ ሁሉን አዋቂ፣ ዘላለማዊ እንደሆነ ተናግሯል በባህሪያቱ። እና መጨረሻ ላይ ከሰዓት አንጻር ያልተናገርኩት አምላካዊ ክብር የተቀበለው በሶስተኛው ብዙ ያለፍኳቸው ከሰዓት አንጻር ግን ስግደትን እንደሚቀበል 28:17 ላይ ሰግደውለታል። እንዲሁም ደግሞ ዕብራውያን 1:6 ላይ ስግደት እንደተቀበለ፣ ሃይማኖታዊ አምልኮ ወይም ደግሞ አገልግሎት እንደተቀበለ ደግሞ ራእይ 22:13 ላይ አለ ማለት ነው።
እሺ፣ ሰዓት አልቋል። እንግዲህ ያው ልዑል የመጀመሪያውን ደቂቃ ጨርሷል ማለት ነው። ቀጣይ የምንሄደው ወደ መሐመድ ከድር ነው። እንዳቀረበው እሱም የራሱ በመጽሐፍ ቅዱስ ላይ አምላክ ላለመሆኑ የሚያነሱት ነጥቦች ያነሳል ማለት ነው። ቀጥታ ወደ እንሄዳለን ማለት ነው።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وسلم። ቀጥሎ እኔ ለማቅረብ የምነሳበት ወይም የምንደረደርበት የቁርአን ምዕራፍ ሱረቱል ማኢዳ 72ኛው አያ ላይ ነው። لقد كفر الذين قالوا إن الله هو المسيح ابن مريم وقال المسيح يا بني إسرائيل اعبدوا الله ربي وربكم إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار ይላል። ከዚህ ነው የምነሳው። ይሄ ማለት ምንድን ነው? አልመሲሕ ዒሳን የመርየምን ልጅ ከመርየም ያለ ወንድ ተራክቦ ያለ ባል ግንኙነት የተወለደውን የአላህን ባሪያ የሆነውን ዒሳን አምላክ እሱ ነው ያሉ ሰዎች ከሃዲያን ናቸው፣ ክደዋል። ቁርአኑ ነው የሚለው። 14 ክፍለ ዘመናትን ያስቆጠረ ነው ይህ መልእክት፣ ከ43 ዓመታት ማለት ነው። ወቃለ አልመሲሕ፣ ነገር ግን አልመሲሕ ራሱ ያስተማረው ትምህርት ምንድን ነው? ያ በኒ እስራኤል አዕቡዱላህ ረቢ ወረበኩም፣ እናንተ እስራኤል ልጆች ሆይ አላህን አምላኬንም አምላካችሁ የሆነውን አላህን አምልኩ። إنه من يشرك بالله፣ በእሱ ላይ የሚያጋራ ሰው በማን? በአላህ ላይ፣ ዒሳን በልጅነት አስጠግቶ ወይም ደግሞ እሱን እንደገና አምላክ ነው ብሎ ጌታ ነው ብሎ የሌለውን ደረጃ ሰጥቶ በአምላክ ባህሪያት ላይ ወሰን ተላልፎ የሚናገር የሚያምን ቢኖር ከሱ ላይ መንግስተ ሰማይ እርም ናት ይላል። ምክንያቱም ከባድ ኃጢአት ስለሆነ እርም ናት፣ አያገኛትም ይላል። እና መኖሪያ ቤት ይሆናል። ወመእዋሁ ናር፣ መኖሪያው የዘላለም የገሃነም እሳት ነው የሚኖረው። ወማ ሊዛሊሚነ ሚን አንሳር፣ ለእንዲህ አይነት ራሳቸውን ለበደሉ ሰዎች፣ ለእንዲህ አይነት ኃጢአተኞች ምንም አይነት ረዳት የላቸውም። ያላቸውን chance ምድር ላይ እያሉ አልተጠቀሙም። አምነው መገኘት ነበረባቸው። አላግባብ የሆነ እምነት ስለሆነ በዚህ ምክንያት ኃጢአተኞች ናቸው ብሎ ይፈርጃቸዋል ማለት ነው። ከዛ በኋላ ቅድም ልዑል ወዳቀረበው ነጥብ ልመለስ ነው የምፈልገው። ያ ምንድነው? ሱረቱል ሐዲድ ላይ ያለው ነው። ሁወል አወል ወልአኺር ወዛሂር ወልባጢን የተባለው እኮ አላህ እኮ ነው፣ ኢሳ አይደለም፣ ኢየሱስ ክርስቶስ አይደለም። ኢየሱስ ክርስቶስን ያለ ወንድ ተራክቦ ከመርየም የፈጠረው ፈጣሪ አምላክ ነው። ጥንታዊ ፊተኛ ዘላለማዊ ኋለኛ የተባለው እሱ ነው። ኢየሱስ ይህ ቦታ ሊመጥን አይችልም። ለምን? ጥንታዊት ካልሆነችው ሴት ነው የተወለደው። ወደ እሱም ሳንመጣ እናቲቱ እንኳን ጥንታዊት አይደለችም። እናቷ፣ አባቷ እነ አብርሃም ራሳቸው እነ ዳዊት ራሳቸው ጥንታውያን አይደሉም። ከጊዜ በኋላ የተገኙ ናቸው። Even አዳም ራሱ ጥንታዊ አይደለም። አዳምን የፈጠረ ሰማያትና ምድርን የፈጠረ አምላክ ነው ጥንታዊ ፊተኛ፣ ዘላለማዊ ኋለኛ የሚባለው እሱ ነው። ቁርአኑ ይህን ያስቀመጠው ቅድም ልዑል በስህተት ነው ያስቀመጠው። ስለ ነቢዩ ኢየሱስ አደረገው የቁርአኑን አንቀጽ። ይህ ስህተት ነው፣ እንዲታረም እፈልጋለሁ ማለት ነው። በማስከተል ደግሞ ትንቢተ ኢሳይያስ ላይ ያለውን 9:6ን ለኢየሱስ ክርስቶስ ነው ብሎ ነው ያቀረበው። ነበር ከኢየሱስ ክርስቶስ ጋር ጭራሽ አያገናኝም። ምክንያቱም ይህ የትንቢት ዘመን የኢሳይያስ ዘመን ላይ ነው። ምን ብሎ ነው የተጻፈው? እዛ መጽሐፉ ላይ ራሱ የተጻፈው እኮ መልእክቱ በግልጽ ይታወቃል አይደል? 6:9 ላይ የሚለው ምንድን ነው? ሕፃን ተወልዶልናልና ነው የሚለው። ክስተትን ነው እየነገረን ያለው፣ future ን አይደለም። ድርጊትን ነው የነገረን። እዚህ ተወልዷል ነው ያለው። ኢየሱስ ክርስቶስ የተወለደው መቼ ነው? በአዲስ ኪዳን ዘመን። በአዲስ ኪዳን ዘመን ስለመወለዱ ማን ተናገረ? ሉቃስ በወንጌሉ ምዕራፍ 1 ከቁጥር 26 እስከ 37 ድረስ ያለውን verse እያነበብን ስንሄድ የምናገኘው ነገር ነው። ወደ ዮሐንስ ወንጌል 1:1 እስከ 14 ከመምጣታችን በፊት ማለት ነው። ሉቃስ ላይ ምን አለ? በስድስተኛውም ወር ይላል። 1960 ነው 1980 እና 1997 66ቱ Bible ቀላል ትርጉም ምናልባት ይዘው ከሆነ እሱ ላይ ኤልሳቤጥ በጸነሰች ነው የሚለው። 1954 ላይ ደግሞ በስድስተኛው ወር ብሎ ነው የሚጀምረው። ያው ነገሩ አንድ ነው። ኤልሳቤጥ የማነች አክስት ማለት ነው የጸነሰችው ከጸነሰች ከስድስተኛው ወር በኋላ ነው መልአኩ ገብርኤል ማርያምን መጥቶ ማርያም ሆይ ጸጋ የሞላብሽ በእግዚአብሔር ዘንድ ማን አትፍሪ፣ በእግዚአብሔር ዘንድ ጸጋ አግኝተሻልና እነሆ አትፍሪ ትጸንሻለሽ ነው ያላት። Imagine እዚህ ጋር በጣም ጥንቃቄ ማድረግ ያስፈልጋል። እንግዲህ የመጽሐፉን ገለጻ አስተምህሮቱን በትክክል እንከተል ከተባለ ትጸንሻለሽ ነው ያላት። ማን ነው እሱ ያላት? ገብርኤል ነው ያላት። አልጸነሰችም ነበር ገና። ኢየሱስ ወደሚባልበት ማንነት ገና አልመጣም ነበር ማለት ነው። የተላከው ከማን ነው የሚለው? ከእግዚአብሔር ዘንድ ተላከ ነው የሚለው። አሁን ወደ ክርስትና እምነት ስንመጣ ደግሞ እግዚአብሔር ራሱ ከማርያም ተወለደ ሊሉ ነው በኋላ ወደ በኋላ ላይ ማለት ነው። ይህን ስጨርስ እኔ ይሄ አይሆንም፣ logically ም አይሆንም፣ እንደ እምነትም እንደ መጽሐፉ ማገላለጽ በጭራሽ ሊሆን አይችልም፣ አልቻለምም። ትጸንሻለች ሲላት እስቲ ስለ ጽንስ እናስተውል። እያንዳንዳችን ሁላችንም ያለፍነው ደረጃ ነው። ሳንጸነስ ያለፍን አንድ ሰው የለም ከዚህ ውስጥ። ጽንስ ማለት ደግሞ በደረጃው ብጣሽ ስጋ ማለት ነው። ሴቲቱ ማህፀን ላይ የተቀመጠ ብጣሽ ስጋ። ብጣሽ ስጋ ማለት ደግሞ ጽንስ ማለት ፍጡር እንጂ ፈጣሪ አይደለም፣ ወደፊትም አይሆንም። በቃ ትጸንሻለች ነው ያለው። Finish። የዛን ዘመን ከእግዚአብሔር ዘንድ ተልኮ ገብርኤል ሄዶ ለማርያም የነገራትን ንግግር መለወጥ ደግሞ አይቻልም። ማንም በራሱ አመለካከትና አስተያየት መጽሐፍን መተርጎምም ሆነ መጻፍ አይችልም በሚለው መርህ መሰረት ብታዩት እንኳን ማለት ነው። ትጸንሻለሽ ካለ በኋላ ምን አላት? ወንድ ልጅ ትወልጃለሽ። ወንድ ልጅ ፍጡር እንጂ ፈጣሪ ነው እንዴ? ፈጣሪስ ወንድ ልጅ ይባላል? እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ የሚል ትንቢተ ኢሳይያስ 46:5 ላይ verse አለ። ከማን ጋር ታስተያዩኛላችሁ ይላል። ያለው ማነው? እግዚአብሔር ነው። ኢየሱስ ባልተወለደበት ዘመን በኢሳይያስ ዘመን የተባለ ንግግር ነው ተብሎ ነው የሰፈረው ጥቅሱ እዛ ላይ። ሶስተኛው ደረጃ ላይ ምንድን ነው የተባለው? ስሙን ኢየሱስ ትይዋለሽ። ስም አልነበረው። ፈጣሪ ጥንት ገና ስም አለው። በሙሴ ዘመን ፈጣሪ ስሙ የታወቀ ነው። በእነ አብርሃም ዘመን ስሙ የታወቀ ነው። ከነሱ ሁሉ በኋላ ከነበረችው ከማርያም አብራክ የተገኘው ኢየሱስ ስም በወጣለት ፈጣሪ ነው ተባለ። አያስኬድም፣ በጭራሽ አያስኬድም። እግዚአብሔር የሁከት አምላክ አይደለም ይላል ደግሞ ብሉይ ኪዳን ላይ። ዮሐንስ 14:1 ላይ ደግሞ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ ብሏል ኢየሱስ ተብሏል። አሁን ሁለት መሆናቸው በደንብ ግልጽ ነው። የኢየሱስን ለእግዚአብሔር የእግዚአብሔርን ሕልውና ለኢየሱስ መስጠት እንደማይቻል ከእነኚህ ሁለት ጥቅሶች መረዳት ይቻላል። ሌላም አለ በተጨማሪ ሌሎች ጥቅሶች፣ በርካታ ጥቅሶች አሉ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ በተደሰታችሁ ነበር አለ ተብሏል። ኢየሱስ አብን አስበልጦ ለይቶታል።
እሱም ደግሞ እንደገና የተበለጠ መሆኑን ማንነቱን በግልጽ አስቀምጧል። ማቴዎስ 23:8 ላይ ተመሳሳይ ጥቅስ አለ። አባታችሁ የሰማዩ ነው፣ በምድር ላይ ማንንም አባት ብላችሁ አትጥሩ፣ መምህራችሁ አንዱ ነው፣ እሱም ክርስቶስ ኢየሱስ ነውና። ታዲያ በጣም በቂ ነው። ቅድም የጠቀሳቸው የነበሩት ቲቶ ላይ፣ ሐዋርያት ሥራ ላይ፣ ፊልጵስዩስ ላይ የተጠቀሱት እነዚህ በአብዛኛው የጳውሎስ መጽሐፍቶች ውስጥ ነው ያሉት፣ ከሮሜ እስከ ዕብራውያን ድረስ በጻፋቸው ማለት ነው። አይ ስለማምንበት ጥቅሱን መጥቀስ እችላለሁ ስላለ ነው እንግዲህ እሱን መጥቀስ የሚችለው ማለት ነው። እኔም ከዛ ውስጥ መጥቀስ እችላለሁ ካስፈለገ ማለት ነው። ዕብራውያን ላይ 5:7 ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ምልጃን አቀረበ ይላል። ማን ያቀረበው ምልጃው? ኢየሱስ። ማነው ከሞት የሚያድነው ኢየሱስን? እግዚአብሔር። እንደ Bible ኡ ከሄደ ምልጃን አቀረበ ይላል። ምልጃ አቅራቢ ባሪያ ነው፣ የበታች። ምልጃ የሚቀርበው ወደ የበላይ ወገን ነው። ማመልከቻ በለው፣ ብሶት ማሰማት በለው፣ ጥያቄ በለው፣ ጸሎት በለው፣ ወደ ፈጣሪ ወደ የበላይ የምታቀርበው ነው። በዚህ መልኩ ተጽፎ ተቀምጧል። ከእንባ ጋር እያለቀሰ ማለት ነው ኢየሱስ። ፈጣሪ ምን አጥቶ ነው? ሁሉ በሁሉ ነው፣ ጥንታዊ ፊተኛ ነው፣ ዘላለማዊ ኋለኛ ነው ተብሏል። ምን አጥቶ ምን ተቸግሮ ነው የሚያለቅሰው? ያለቀሰውስ ወዴት ነው? እሺ እግዚአብሔር ነው ካለን ያለቀሰው ወዴት ነው ያለቀሰው? ወደ ማን? ኢየሱስ ነው ስለተባለ ያለቀሰው ወደ እግዚአብሔር ነው። እግዚአብሔርን ስለመፍራቱ ተሰማለት ይላል እኮ እዛው ላይ ዕብራውያን 5:7። ጳውሎስ እነዚህን 14 መጽሐፍቶች የጻፈው ከክርስቶስ ዕርገት በኋላ ነው። Even በደቀ መዝሙርነት አልተመረጠም፣ አልተቀባም፣ ሐዋርያም አልነበረም። ኢየሱስ ሲያርግ ስለሱም አልተናገረም። ሐዋርያት ሥራ ላይ እንደምናነበው የሆነ ስፍራ ላይ ወድቆ ሳውል ሳውል ስለምን ታሳድደኛለህ የሚል ድምፅ ስለሰማ አቤት ጌታ ሆይ አንተ ማን ነህ ብዬ ተናገርኩ አለ። ስለ ራሱ ራሱን የመሰከረው ጳውሎስ። ካስፈለገ ስለዚህ ጉዳይ ለብቻው በሌላ ወቅትና ሰዓት እንመጣበት ይሆናል ማለት ነው። ኢየሱስ ክርስቶስ ከራሱ በዮሐንስ ወንጌል 5:31 ላይ እኔ ስለ ራሴ ብመሰክር ምስክርነቴ ብቁ አይደለም የሚል፣ ስለ እኔ የሚመሰክር አለ ነው የሚል። ስለ ጳውሎስ ኢየሱስ ነው መመስከር የነበረበት፣ ወይም ከእግዚአብሔር ዘንድ መለኮታዊ ኃይል መውረድ ነበረበት። አይሆንም እንዴ! ነገ ከነገ ወዲያ ሌላውም እንደዛው ስለ ራሱ እየመሰከረ መነሳት ይችላል ማለት ነው። ቀጠለና ኢየሱስ ያልመረጣቸውን ሁለቱን ደቀ መዛሙርት ወንጌላውያን ማርቆስንና ሉቃስን በደቀ መዝሙርነት ቀብቶ ያመጣቸው እሱ ነው፣ ጳውሎስ ማለት ነው። ነቢይ አይደለም። ደቀ መዛሙርትን መሾም አይችልም። ቢችል ኖሮ 12ኛው ደቀ መዝሙር አስቆሮታዊ ይሁዳ ኢየሱስን አሳልፎ በመስጠቱ ምክንያት ከሞተ በኋላ፣ አሟሟቱ በነገራችን ላይ ሁለት አይነት አሟሟት አለ፣ contradict የሚያደርግ ማለት ነው። ከሞተ በኋላ በሱ ቦታ የተተካው ማን ነው? ዮሴፍ ነው። ዮሴፍና ማቲያስ በዕጣ ተሸናንፈው ዮሴፍ አሸንፎ ያን ቦታ ያዘው። ለምን ጳውሎስ እዛ ቦታ ላይ ሰው አይተካም ወይም ራሱ ለምን አልገባም ነበር? ይህንን ስራ የሚሰራ ማን ነው? ከክርስቶስ ዕርገት በኋላ ነው የሁሉ ተግባር እየተተገበረ ያለው ማለት ነው። ወይ ይህን ካልኩ በኋላ የቅድም የትንቢተ ኢሳይያስ 9:6 ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ይላል። Logically ጉዳዩ ላይ ስትሄድ ፈጣሪ በወንድ ልጅ አይመሰልም። እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ የሚለው ትንቢተ ኢሳይያስ 46:5 ላይ ያለው ይከለክላል። ፈጣሪ አይመሰልም በማንም። ትንቢተ ሆሴዕ ላይ 9:11 ወይም 11:9 ላይ እኔ እግዚአብሔር አልለወጥም ይላል። Sorry፣ እኔ እግዚአብሔር አምላክ ነኝ እንጂ ሰው አይደለሁም። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ደግሞ አንድ እግዚአብሔር አለ፣ በእግዚአብሔርና በሰው መካከል ደግሞ አንድ አለ፣ እሱም መካከለኛው። መካከለኛ ነው የተባለ፣ አምላክ አይደለም የተባለው፣ መካከለኛ። በምንድን ነው መካከለኛ የተባለው? አማላጅ በመሆኑ ነው ተብሎ ነው መካከለኛ የተባለው። እሱም ሰው የሆነ ክርስቶስ ኢየሱስ ነው። አምላክ ያልሆነ፣ መልአክ ያልሆነ፣ ሌላ ፍጡር ያልሆነ ግን ሰው የሆነ ክርስቶስ ኢየሱስ መሆኑ የተባለው። አሁን በዚህ መሃል በእግዚአብሔርና በኢየሱስ መሃል ምን አለ? ልዩነቶች አሉ። ስለዚህ እግዚአብሔርን ኢየሱስ፣ ኢየሱስን እግዚአብሔር ማድረግ አይቻልም። በምንም ተአምር አይቻልም። መጽሐፉም አይፈቅድም። ስለዚህ ጉዳይ የራስ አባባልና ምናልባት ስለ አንድ ሰው የሚኖረን እይታ ከአክብሮት የተነሳ በጣም ወሰን አሳልፈን ልናደርገው ወይም ደግሞ የበላይ ልዩ ሰው ልናደርገው ካልፈለግን በቀር፣ ይሄ ደግሞ በኢስላም በጣም አጥብቆ አጥብቆ የተከለከለ ነገር ነው።
ነቢይ መሐመድን ዓለይሂ ሰላቱ ወሰላም ከተሰጣቸው ቦታ ላይ የቀረኝ ከተሰጣቸው ማንነት ውጪ ቅንጣት ታክል ነገር የጨመረ ጣዖታዊ ነው፣ ሙሽሪክ ይባላል።
2 ደቂቃ፣ 2 ደቂቃ።
ጌታ ረሱልላህ ቢል አጋርቷል። ጌታ ሰማያትና ምድርን የፈጠረ አምላክ ብቻ ነው። ስለ ነቢይ መሐመድ ነብይነት ሙሐመዱን ረሱሉላህ ብሎ አላህ ነው በቁርአን በሱረቱል ፈትሕ መጨረሻው አያ ላይ ያስቀመጠው። ሱረቱ ራዕድ ቁርአን ምዕራፍ 14፣ sorry፣ ቁርአን ምዕራፍ 13 ቁጥር 43 የመጨረሻው verse ላይ ምንድን ነው ያላቸው? ويقول الذين كفروا لست مرسلا قل كفى بالله شهيدا بيني وبينكم ومن عنده علم الكتاب ይላል። እነዛ ይሁዳውያን ከሃዲያን ጣዖታውያኑም እነኛ የመካ ሙሽሪኮችም ጭምር አንተ መልእክተኛ አይደለህም ብለው ካዱ፣ አስተባበሉህ አለና قل كفى بالله شهيدا በእኔና በእናንተ መካከል ስላለው ውዝግብ በቂ ምስክር ፈጣሪ ነው በላቸው። እኔ ነኝ ስላንተ መመሰክር ነው ያለው። ስለ ነቢዩ ኢየሱስ ማንነት እኮ ፈጣሪ ነው መመስከር ያለበት። የቱ ጋር ነው እግዚአብሔር ኢየሱስ ክርስቶስ ፈጣሪ ነው ወይም እኔ ራሴ ነኝ ተለውጬ የመጣሁት ብሎ ያስቀመጠበት ስፍራ የለም። ሲያልቅ ነው
ለማጠቃለል 1 ደቂቃ።
እኔ ነኝ እሱ ማለት እኔ ነኝ፣ እኔ ማለት እሱ ነው ብሎ የተናገረበት የለም። ኦርቶዶክሶች ለዚህ ጉዳይ ምን ይላሉ? ከልጅ ልጅ ተወልጃለሁ አንድ ቦታ ይላሉ። ይህም በጣም የሚያስፈግግ ነው። አዳምን ከመሬት አፈር ጠፍጥፎ የፈጠረው ፈጣሪ አምላክ ከጊዜ በኋላ አዳም ለፈጠረው አምላክ አያቱ ሆኖ ቁጭ አለ ወደሚለው ይወስዳል። ወደ ፕሮቴስታንት እምነት ስንመጣ ደግሞ ኢየሱስ ፍጹም ሰው ፍጹም አምላክ ነው የሚል አባባል አለ፣ ጥቅስ ላይ የለም። በእንደነዚህ አይነት አባባሎች ኢየሱስን ከማክበር የተነሳ ያለፈ የሆነ አካሄድን በመሄድ ነው እንጂ ስለ ኢየሱስ ክርስቶስ ማንነት፣ ስለ ነቢይነቱ፣ ስለ እናቲቱ ጻድቅነት ኢስላም ውስጥ በቁርአን በቂ ከበቂ በላይ በቂ አስተምህሮቶች አሉ ማለት ነው። እኔም በዚሁ አቆማለሁ።
ሰዓቱ ገድቦናል፣ አልቋል ማለት ነው። ቀጣይ ወደ ሁለተኛው ዙር የምናደርገው ምንድን ነው? ያው በነበረው ላይ ወይም ደግሞ ሁለታቸውን ባነሱት ላይ ራሳቸው የሚያነሱት ነጥብ አለ። እሱ ምንድን ነው? ተቃውሞ ይባላል ማለት ነው። ሁለቱም አሁን በተደረገው ነጥብ ላይ ተቃውሞ ያላቸውን ያቀርባሉ። ቀጣይ አሁን የምንሄደው ወደ ልዑል ነው። ልዑል ለ10 ደቂቃ ያህል ተቃውሞህን ታቀርባለህ።
እሺ፣ ስለነበረው የመጀመሪያው point እና ቅድም በሶስት መንገድ ኢየሱስ ክርስቶስ አምላክ እንደሆነ መጽሐፍ ቅዱስ እንደሚያስተምር፣ ርዕሳችን መጽሐፍ ቅዱስ ያስተምራል ነው። መጽሐፍ ቅዱስ ነው ያለው። የትኛው መጽሐፍ ታማኝ ነው ወይስ ታማኝ አይደለም የሚል አላነሳንም። እና ጳውሎስ ሐሰተኛ ይሁን እውነተኛ ይሁን ነገር ግን መጽሐፍ ቅዱስ የለም። ምክንያቱም በሌላ ርዕስ ማውራት እንችላለን፣ ግን አሁን መጽሐፍ ቅዱስ ያስተምራል ነው። ስለዚህ ጊዜን አላጠፋም ስለ ጳውሎስ ሐቀኝነት፣ እውነተኛ ሐዋርያነት በመናገር። እና መጽሐፍ ቅዱስ ነው ያለው። መጽሐፍ ቅዱስ የትኛውም መጥቀስ ይቻላል። ቅድም ኢየሱስ ክርስቶስ ሰው ስለመሆኑ ከጳውሎስ ጠቅሶ እንዳወራው እኔም አምላክ እንደሆነ ጠቅሻለሁ እና ሰው መሆኑን ቢጠቅስም ለእኔ ችግር የለውም። እኔም ስጠቅስ እውነት ነው ብዬ ነው የምጠቅሰው ማለት ነው። እና ስለ መጽሐፍ ቅዱስ ነው ያለው። የትኛው መጽሐፍ ታማኝ ነው አይደለም የሚለውን አናነሳም። አሁን የመጀመሪያው 57:3 ላይ ሱረቱል ሀዲድ ላይ ያለውን ጥቅስ ኢየሱስ ስለ ኢሳ ነው የሚናገረው ብዬ አላልኩም። Misunderstanding ነው። ኢየሱስ ክርስቶስ በመጽሐፍ ቅዱስ የመጀመሪያውና የመጨረሻው እኔ ነኝ፣ የፊተኛውና የኋለኛው እኔ ነኝ ብሎ ተናግሯልና በቁርአኑ ራሱ የፊተኛውና የመጀመሪያው አምላክ ነው፣ አላህ ነው። ስለዚህ ራሱን የአምላክ ባህሪ ሰጥቶ ነው ያወራው መጽሐፍ ቅዱስ ላይ። የአምላክ ባህሪ አለኝ አለ ነው እንጂ ያልኩት ኢሳ ነው ቁርአኑ የተገለጸው አላልኩኝም። እና ሁለተኛው ነጥብ የነበረ መጽሐፍ ቅዱስ አምላክ ነው ብሎ በግልጽ ያስተምራል። ሲቀጥል ደግሞ የአምላክ ባህሪ እንዳለው ያስተምራል። ሶስተኛ ደግሞ ለአምላክ ብቻ የተሰጠው ክብር ተሰጥቶታል ብዬ ነው የተናገርኩት። እና ይሄንን ነው እስካሁን በተናገረው ላይ መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ሰውነት እንደሚናገር፣ የሰውነት ተፈጥሮ ሰው ነው፣ ሰው ነው የሚለውን ነው እየተናገረ የነበረው። በዛ ነጥብ ላይ ነበር ሙግቱን እያቀረበ የነበረው። ኡስታዝ መሐመድ ይቅርታ ድንገት አንቱ ግን እኔ አልችልም፣ ብሞክር ራሱ አልችልም። አንቱ ማለት ይቅርታ መሀል መሀል ያመልጠኛል ብሞክር ራሱ ማለት ነው።
እኔ አንድ ሰው ስለሆንኩ አንተ በል።
እሺ፣ እና በስላሴ እናምናለን። መጽሐፍ ቅዱስ ስለ ስላሴ ያስተምራል። ስላሴ ማለት አንዱ አምላክ ሶስት አካላት አሉት። አንድ ምንድን ነው ያለው፣ ግን ሶስት ማንነት ነው ያለው። ብዙ ምሳሌዎች መናገር ዋናው ሀሳቡ ነው ዋናው። እና ምሳሌዎች mislead ሊያደርጉ ይችላሉ። ምሳሌ ሙሉ ለሙሉ ሊተገበር ስለማይችል ማለት ነው። እና ቀለል ያለ ምሳሌ አንድ የወይን ጠርሙስ ቢኖርና በሶስት ብርጭቆ ውስጥ ቢቀዳ ማለት ነው። ወይኑ አንድ ነው፣ ግን ያ ወይን በሶስት ብርጭቆ ውስጥ እንዳለ ልክ እንደዛ በሶስት አካላት ውስጥ አንድ መለኮት ያለው በሶስት አካላት ውስጥ አለ እና አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ብለን እናምናለን። ሲቀጥል ደግሞ ሁለተኛው አካል ኢየሱስ ክርስቶስ ወልድ ሰው ሆኖ መጥቷል ብለን እናምናለን። እና ስለ ሰውነቱ፣ ስለ ደከመው፣ ስለ ማልቀሱ ቢነገር አምላክነቱ የሚሽር አይደለም። ምክንያቱም አምላክ ነው ብለን እናምናለን። ቅድም የተጠቀሰ ጥቅስ አለ አንደኛ ጢሞቴዎስ 2:5 ላይ ኡስታዝ የጠቀሰው እና ምን ይላል? አንድ እግዚአብሔር አለና ደግሞ በእግዚአብሔርና በሰዎች መካከል አንድ አስታራቂ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። ኢየሱስ ክርስቶስ ሰው ሆኖ መጥቷል ማለት ነው። እና ሰው የሆነው ኢየሱስ ክርስቶስ ብሏልና ኢየሱስ ክርስቶስ ሰው ሆኖ መጥቷል። ዮሐንስ ወንጌል ላይ እንደሚናገረው መጀመሪያ እግዚአብሔር ነበር ካለ በኋላ ቃልም እግዚአብሔር ነበር ብሎ ካስተማረ በኋላ ቁጥር 14 ላይ ቃልም ስጋ ሆነ ብሎ ያስተምራልና ለዘላለም ስጋ አልነበረም፣ ለዘላለም ሰው አልነበረም። ነገር ግን በሆነ እኛን ለማዳን ሰው ሆኖ መጥቷል ማለት ነው። እና ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ያለው ይሄ ነው። ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እንደዚህ ይላል። ስለ ኢየሱስ ክርስቶስ ትህትናን ከእሱ መማር እንዳለብን እናስተምራለን። እና ቁጥር 6 ላይ እንደዚህ ይላል፣ እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ ይላል። አምላክ መጀመሪያ በባህሪው አምላክ ሆኖ ሳለ፣ እርሱ ራሱ አምላክ ሆኖ ሳለ አምላክ ነው፣ ግን ከእግዚአብሔር ጋር ከአብ ጋር መተካከልን ሊለቀው እንደማይገባ አድርጎ ወይም ደግሞ አምላክ ብቻ ሆኖ መቅረትን ሳይፈልግ ነገር ግን ሰው ሆኖ እስከ መምጣት ድረስ ራሱን ትሁት እንዳደረገ ይናገራል መጽሐፍ ቅዱስ። እና በዚህ ምክንያት ሰው ነው። ሰው ሆኖ ቢደክም አምላክ የሰውን ተፈጥሮ ይዞ ነው የመጣው። መጽሐፍ ቅዱስ ሙሉ እንደሚያስተምረውና ሰው ሆኗል፣ ተርቧል፣ ደክሟል። ይህ ሁሉ ነገር አምላክነቱ ሊሽር አይችልም። ምክንያቱም ግልጽ ሆኖ አምላክ እንደሆነ ያስተምራል። አምላክ ደግሞ ሰው ሆኖ እንደተገለጠ ያስተምራል። እና አምላክ ሰው ሆኖ እንደተገለጠ ካስተማረ በሰውነቱ የሰውነትን ባህሪ ነው። ሰው ከሆነም ትክክለኛ ሰው ነው የሆነው ኢየሱስ ክርስቶስ። መጽሐፍ ቅዱስ ላይ እንደተወለደ አማና ጤነኛ ሰው ነው የሆነው። Superman አይደለም የሆነው። Normal human being ነው የሆነው። Man ይደክመው ነበር፣ ያለቅስ ነበረ፣ ይራብ ነበረ ማለት ነው። እና ትክክለኛ ሰው ነው የሆነው። በሕፃንነቱ ሕፃን የሆነው በትልቅነቱ ትልቅ ነው የሆነው። ሲደክመው ደክሞታል ማለት ነው። እና ሰው እንደሆነ እናምናለን አምላክ እና መጽሐፍ ቅዱስም አምላክ እንደነበረ ቅድም ሙሉ ግልጽ የሆነ በኋላ ላይ መልስ እጠብቃለሁ። እና ክርክራችን እኔ አምላክ ነው ብሎ ያስተምራል ብለው ኡስታዝ ደግሞ አይደለም ብሎ ነው የሚያስተምረው መጽሐፍ ቅዱስ ነው። እና ርዕሱ እኔ በዚህ እጄ የሆነ ነገር ይዣለሁ ወይ እኔ ሳንቲም ይዣለሁ ብሎ አንድ ሰው ቢናገር አንድ ሰው ደግሞ አልያዘም ካለ እንደ ሳንቲም እንዳልያዝኩኝ አንድ ሰው ማሳወቅ አለበት ማለት ነው። እጄን ፈልቆ ሳንቲም እንደሌለ ማሳየት አለበት። ልክ እንደዛ ኢየሱስ ክርስቶስ አምላክ የሚባል ነገር ኡስታዝ አሁን ትክክል የሚሆነው የእርሱ ሙግት ትክክል የሚሆነው መቼ ነው? አምላክ ነው የሚል መጽሐፍ ቅዱስ ላይ መኖር የለበትም። አምላክ ነው አምላክ ነው የሚል ኢየሱስ ክርስቶስን በግልጽ አምላክ ነው የሚበል ባህሪም ሰጥቶት ይሁን በምንም ቢሆን አምላክ ነው የሚል መጽሐፍ ቅዱስ ውስጥ መገኘት የለበትም። የኡስታዝ ሙግት ትክክል እንዲሆን ርቱዕ እንዲሆን፣ ነገር ግን ብዙ ማስረጃ ሳይቻል መጽሐፍ ቅዱስ ላይ አምላክ እንደሆነ የሚያስተምር። እና ኡስታዝ ያነሳው አንድ ምንድን ነው የማንነት ልዩነት አለ አብና ወልድ ማለት ነው። እና እኔና አምላክ እያለ እግዚአብሔር እያለ ስለነበር ለምሳሌ የተጠቀሰው ጥቅስ ምንድን ነው? ዮሐንስ ወንጌል 14:1 ላይ ነው። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። የትኛው ሰው ነው እንደዛ የሚለው? በእኛ እግዚአብሔር ብቻ እንደምናምን ነው የምናገረው። እና ኢየሱስ ክርስቶስ ራሱ አምላክ ካልሆነ በአምላክ ላይ የስድብ ቃል ተናገረ ብለን ነው እንደ መጽሐፍ ቅዱስ። ምክንያቱም አምላክ ያልሆነ ሰው የአምላክን ባህሪ ወይም ደግሞ ለአምላክ የሚገባውን ነገር ብቻ ሲሰጥ ልክ በእስልምና ሙሽሪክ እንደሚባል አጋሪ ምናምን እንደሚባል እኛም እንደዛ ነው የምንለው። እና በእግዚአብሔር እመኑ በእኔም ደግሞ እመኑ ይላል እና በእግዚአብሔርም በእርሱም እንድናምን ይናገራልና ይህንን ጥቅስ የተጠቀሰውና የማንነት ልዩነት እንዳለ እናምናለን እና ይሄ በፍጹም ተቃውሞ ሊሆን አይችልም። ምክንያቱም አብና ወልድ በማንነት ይለያያሉ። በማንነት የተለያዩ፣ በአካል የተለያዩ። አካል የሚለውን ትርጉም ድንገት ሁላችን ቋንቋ ስለሆነ ሁላችንም ተመሳሳይ አካል ስል ተመሳሳይ ላንይዝ እንችላለን። ግን እውቀት ያለው፣ ፍቃድ ያለው፣ ስሜት ያለው ማለት ነው። እና እኔ ነኝ ማለት የሚችል፣ ራሱን የሚያውቅ፣ እሱም ደግሞ ሌላ ሰው እንዳልሆነ የሚያውቅ ማለት ነው። እና ራሱን የሚያውቅ ማለት ነው። አካል አንድ ሰው አንድ ማንም ቢሆን መላእክት አካል ያሉት የሆነ body ስላላቸው እንደዚህ የሚዳሰስ ምናምን ስጋ ምናምን ስላላቸው ሳይሆን እውቀት፣ ፍቃድ፣ ስሜት ስላላቸው ራሳቸውን ስለሚያውቁ ልክ እንደዛ ነው። እና በአካል ይለያያሉ፣ በመለኮት ግን አንድ ናቸው። ቅድም እንደተናገርኩት ኢየሱስ ክርስቶስ አምላክ ተብሏል ማለት ነው። እና እግዚአብሔር አይወለድም። እግዚአብሔር የተወለደው የተፈጠረው የእውነትም ተፈጥሯል። ነገር ግን ስጋውን የተፈጠረው ሰዋዊ ተፈጥሮ ነው የተፈጠረው። አምላክ ዘላለማዊ እንደሆነ የመጀመሪያውና የመጨረሻው እኔ ነኝ በማለት ገልጿል። ኢየሱስ ክርስቶስ ዘላለማዊ ነው። እና አሁን ቅድም እየተጠቀሰ የነበረው ጥቅስ ምንድን ነው? ኢየሱስ ክርስቶስ በማርያም ማህፀን እንደተወለደ ወደ ምድር እንደመጣ ነው። ከምድር ከመምጣቱ በፊት ያለው ማንነቱ አልተጠቀሰም፣ ignore ተደርጎ ነው ማለት ነው። መጽሐፍ ቅዱስ ግን ከምድርም በፊት ወደ ምድር ከመምጣቱ በፊት ስላለው ማንነት ይናገራል። እርሱ ዘላለማዊ ነው፣ እርሱ አምላክ ነው እና ለእግዚአብሔር ይገዛል፣ እግዚአብሔርንም ያመልካል። ምክንያቱም አብ ወልድ መንፈስ ቅዱስ ከዘላለም ጀምሮ ይተዋወቃሉ፣ ይከባበራሉ፣ ይፈቃቀራሉ። 17:3 ላይ ከዛ ሙሉ ዮሐንስ ወንጌል 17 ብታነቡ መጀመሪያ በነበረኝ ክብር ይለዋል እና አብ እንደሚወደኝ እናንተንም እንዲወዳችሁ ይላል። እና መጀመሪያም ይከባበራሉ። ወደ ምድር ከመጣ በኋላ ኢየሱስ ክርስቶስ atheist አይሆንም፣ እግዚአብሔር አምላኪ ነው የሚሆነው ሰውም ሲሆን። እና በዚህ ምክንያት ኢየሱስ ክርስቶስ ከአብ በማንነት መለየቱ፣ በተፈጥሮ አንድም ቢሆኑ ተፈጥሯቸው አንድም ቢሆን በማንነት መለየቱ ተቃውሞ ሊሆን አይችልም። አብንም ማክበሩ ተቃውሞ ሊሆን አይችልም። ሰዋዊ ተፈጥሮንም እንዳለው መጽሐፍ ቅዱስ መናገሩ ተቃውሞ አይሆንም። ምክንያቱም ሰው እንደሆነ እናምናለን። ዋና ርቱዕ ሙግት የሚሆነው የኔም ሀሳብ ስህተት የሚሆነው መጽሐፍ ቅዱስ ላይ አምላክ እንደሆነ ኢየሱስ ክርስቶስ መነገር የለበትም። ይህንን ደግሞ ኡስታዝ እስካሁን አላሳየንም። አሁን እኔ ቅድም ያቀረብኳቸው ነጥቦች ላይ ምላሽ ሰጥቶ ሊያሳየን ይችላል። ይህን ይመስላል።
እንግዲህ ያው ልዑል የተሰጠውን 10 ደቂቃ በአግባቡ ተጠቅመዋል ማለት ነው። ቀጣይ የምንሄደው ወደ ኡስታዝ መሐመድ ከድር ነው። እሱም ደግሞ ቅድም እንዳልነው አሁን በቀረበው ቢሆን በቅድም ባሳለፍነው ይሆን የተቃውሞ ይሆናል ማለት ነው። አሁንም 10 ደቂቃ እንሰጣለን። መጀመር ይችላል።
ብስሚላህ ራህማን ራሂም። ሁለተኛው part ላይ ልናገር የምፈልገው ወደ ቀደሙ ወደ ትንቢተ ኢሳይያስ መልእክት መመለስ እፈልጋለሁ። 9:6 የተባለው ላይ ኢየሱስ ክርስቶስ አለመሆኑን ግልጽ የሆነ ማብራሪያ ከነ ማስረጃው አቅርቤያለሁ። እሱ ላይ ምንም ignore የተደረገ ነገር የለው። ያው እንግባባበታለን ማለት ነው። ምክንያቱም የተፈጸመና የተደረገ ነገር ነው የተጠቀሰው። ቀደም ተወልዶልናል ነው የሚለው። አዲስ ኪዳን ላይ ስንመጣ ደግሞ ሉቃስ ልትወልድ የተዘጋጀችውን ወይም የተነገራትን ማርያምን እንኳን ሲያበስራት ምንድን ነው ያላት? ወልደሻል አይደለም ያላት፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ነው ያላት። ኢትዮጵያ ነው። የብሉይ ኪዳኑን ዘመን የኢሳይያስን ስናይ የ9:6ን verse ስናይ ደግሞ ሕፃን ተወልዶልናል ነው የሚለው። ለምንድን ነው እሱ ኢየሱስ ተወለደልን ወይም ኢየሱስ ሊወለድልን ነው ያልተባለው? ስለ ኢየሱስ ክርስቶስስ ደግሞ ምኑ ላይ ነው የሚገልጸው? ሕፃን ስለተባለ ብቻ ወንድ ልጅ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ድንቅ መካር ኃያል አምላክ ስለተባለ ብቻ ለኢየሱስ ነው ተብሎ የሚነበበው እንጂ ከኢየሱስ ማንነት ጋር ጭራሽ አይገናኝም። ዘመኑ ይራራቃል። ይሄ አሁንም በድጋሚ መታወቅ አለበት ነው። ይህንኑ verse በማስመርኮዝ ደግሞ ወደ ትንቢተ ኢሳይያስ 7:14 እንሄዳለን። ትንሽ እሷን በትዕግስት ትከታተሉኛላችሁ። ሙሉውን እስከ ምዕራፍ 8 ድረስ አነበዋለሁ። ይሄ ትንቢት ለኢየሱስ ነው ወይ የሚለውን በደንብ ሁሉም ሰው ማገናዘብ ይችላል ማለት ነው፣ ከ14 ጀምሮ። ስለዚህ ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። ለማን ነው ትንቢት ሲባል ለኢየሱስ ክርስቶስ ነው የሚሉት። እሺ 9:6 ላይ ተወልዶልናል ነው ያለው እዛው ኢሳይያስ ትንቢት ላይ። እዚህ ጋር ደግሞ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች ማለት ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናልና ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች የሚለው ከራሱ ይጋጫል። ትልቅ contradiction ነው እዚህ ላይ የምናስተውለው አንድ ትንቢት ውስጥ ማለት ነው። እሺ ይህ ትንቢት ለማን እንደሆነ አሁን እየተከተልን እንረዳለን ማለት ነው። 15ኛው ቁጥር ላይ ክፉን ለመጥላት ይህ የተወለደው ሕፃን ልጅ ክፉን ለመጥላት መልካሙን ለመምረጥ ሲያውቅ ቅቤና ማር ይበላል። ኢየሱስ በተወለደ ጊዜ ቅቤና ማር በልቷል ወይ ነው። የማይፈጸምን ትንቢት የሚናገር ከራሱ ማነው ተብሏል? ሐሰተኛ ነው። ትንቢት ፍጻሜን ይፈልጋል።
መፈጸም አለበት። በኢየሱስ ዘንድ ይህ ማርና ቅቤ መብላት ተፈጽሟል ወይ? እንደ ጥያቄ ክርስቲያን ወገኖች የሚመልሱት ጥያቄ አንድ። ሁለተኛው፣ ሕፃኑ ክፉን ለመጥላት መልካሙን ለመምረጥ ሳያውቅ፣ ቅድም ሲያውቅ ነበር፣ አሁን ደግሞ ሳያውቅ የፈራሃቸው የሁለቱ ነገስታት አገር ባድማ ትሆናለች። የትኞቹ የነገስታት ሀገር ናቸው ኢየሱስ በተወለደ ጊዜ ባድማ የሆኑት? ሁለተኛውም ትንቢት 17 ላይ እግዚአብሔርም ኤፍሬም ከይሁዳ ከተለየበት ቀን ጀምሮ ያልመጣውን ዘመን በአንተና በአሕዛብ በአባትህም ቤት ላይ ያመጣል። እርሱም የአሦር ንጉሥ መምጣት ነው። የአሦር ንጉሥ መምጣት ማለት የትንቢት ማለት የብሉይ ኪዳን ዘመን እንጂ የሐዲስ ኪዳን ዘመን አይደለም። ስለዚህ ትንቢቱ አልተፈጸመም። ያልተፈጸመን ትንቢት ደግሞ አትቀበልም። የማይፈጸም ትንቢት የለም። ምሳሌ ፍቺ ይፈልጋል። ትንቢት ደግሞ ፍጻሜን ስለሚፈልግ ማለት ነው። አሁንም ስለ ኢየሱስ ክርስቶስ አልተፈጸመም ይሄ ትንቢት። ስለዚህ ኢየሱስን አይመለከትም የምንለው ካለ ምክንያት አይደለም ነው። 18 በዚያም ቀን ይህ ሕፃን በተወለደ ጊዜ ማለት ነው እንዲህ ይሆናል። ምን? እግዚአብሔር በግብፅ ወንዝ ዳርቻ ያለውን ዝንብ በአሦርም አገር ያለውን ንብ በፉጨት ይጠራል ይላል። ኢየሱስ ሲወለድ እግዚአብሔር ከየት ሀገርና ከየት ሀገር ነው ዝንቦችንና ንቦችን በፉጨት የጠራቸው? ይመጡማል ይላል። አይ ዝንብና ንብ የተባለው ስለሌላ ጉዳይ ምሳሌ ነው ከተባለ okay፣ ምሳሌው ተፈቶ ይምጣ። ማንን ለማለት ነው? አሁን እኛ የምንፈልገው ይህን ትንቢት ገብርኤል መጥቶ ኢየሱስ ማለት ማርያምን ኢየሱስን እንደምትወልድ ባበሰራት ሰዓት መሆኑን ነው የምንፈልግ። ልክ ይህን የሚገልጽ የሆነ መረጃ እንፈልጋለን። በዚህ ጥቅስ ላይ፣ በዚህ ምዕራፍ ላይ፣ በዚህ ቦታ ላይ፣ እዚህ ጽሑፍ ላይ እንዲህ ስለሚል አዎ ኢየሱስ ክርስቶስ ዝም ብሎ አምላክ ነው ብለን ማለፍ አይቻልም። እኔ እንደዛ አላልፍም። እያንዳንዷን verse አገናኝተን ነቅሰን ነው ውይይት እንድናደርግ የምፈልገው። ስለዚህ ይህ ትንቢት ለክርስቶስ አይደለም። 19 ይመጡማል ይላል። እነርሱም ሁሉ በበረሃ ሸለቆ በድንጋይ ዋሻ ውስጥ በእሾህ ቁጥቋጦ ሁሉ ላይ በማሰማሪያውም ሁሉ ላይ ይሰፍራሉ ይላል። ምኖቹ? ዝንቦቹና ንቦቹ ማለት። በዚያም ቀን እግዚአብሔር ከወንዙ ማዶ በተከራየው ምላጭ በአሦር ንጉሥ የራሱንና የእግሩን ፀጉር ይላጫል፣ ምላጩም ደግሞ ጺሙን ይበላዋል ይላል። ምን አይነት አገላለጽ ነው? አንድ። ሁለተኛ ነገር ማን ነው እሱ የራሱን ፀጉር የተላጨው? ማን ነው እሱ ምላጩ ጺሙን የበላው? ይሄ ሰውየው የቱ ጋር ነው የተገለጸው? እዚህ ጋር የለም። ይሄም መያዝ አለበት ማለት ነው። ይህ ሁሉ ትንቢት ለክርስቶስ አልተፈጸመም። ሲቀጥል በዚያም ቀን እንዲህ ይሆናል፣ ሰው አንዲት ጊደርን ሁለት በጎችንም ያሳድጋል። ከሚሰጡት ወተት ብዛት የተነሳ ቅቤ ይበላል። በአገሪቱም መካከል የቀረ ሁሉ ቅቤና ማር ይበላል። ኢየሱስ በተወለደ ጊዜ ተበላ አልታየም፣ አልተሰማም። ጭራሽ እንዳይኖር ትንቢት። በዚያም ቀን እንዲህ ይሆናል፣ 1000 ብር የተገዛ 1000 ብር የተገመተው 1000 የወይን ግንድ በነበረበት ስፍራ ሁሉ ለኩርንችትና ለእሾህ ይሆናል። ኩርንችትና እሾህ በምድር ሁሉ ላይ ነውና በፍላጻና በቀስት ወደዚያ ይገባሉ ይላል። በመቆፈሪያም ወደ ተቆፈሩ ኮረብቶች ሁሉ ከኩርንችትና እሾህ ፍርሃት የተነሳ ወደዚያ አትሄድም። ነገር ግን የበሬ ማሰማሪያና የበግ መራገጫ ይሆናሉ ይላል። ወደ ምዕራፍ 8 እንሻገራለን። አሁን ይህ የተወለደው ሕፃን ልጅ ማን እንደሆነ በደንብ ከነስሙ አስተዋውቃቸዋለሁ ማለት ነው ከ Bible ኡ አንጻር። እግዚአብሔርም ታላቅ ሰሌዳ ወስደህ ምርኮ ፈጠነ ብዝበዛ ቸኮለ ብለህ በሰው ፊደል ጻፍበት። ስሙ ነው ይሄ የተወለደው ሕፃን ልጅ ምርኮ ፈጠነ ብዝበዛ ቸኮለ እንጂ ኢየሱስ አይደለም፣ አማኑኤልም አይደለም። ከየት መጥቶ ነው ይህ ትንቢት ለኢየሱስ ክርስቶስ ነው የተባለው? የኛ ጥያቄ። ሲቀጥል አምስተኛው አንቀጽ ላይ እግዚአብሔርም ደግሞ ተናገረኝ እንዲህም አለኝ፣ ይህ ሕዝብ በቀስታ የሚሄደውን የሰሊሆምን ውሃ ጠልቷልና ረአሶንንና የሮሜልዩን ልጅ ወዷልና። ስለዚህ እነሆ እግዚአብሔር ብርቱና ብዙ የሆነውን የወንዝ ውሃ የአሦርን ንጉሥና ክብሩን ሁሉ እየጎረፈም ወደ ይሁዳ ይገባል። Sorry፣ አንድ መስመር አልፌያለሁ። ያመጣቸዋል፣ በመስኖንም ሁሉ ሞልቶ ይመጣል ይወጣል፣ በየዳሩም ሁሉ ላይ ይፈሳል ይላል። ስምንተኛው ጥቅስ ላይ እየጎረፈም ወደ ይሁዳ ይገባል፣ እየተለቀቀም ያልፋል፣ እስከ አንተም ይደርሳል።
ስለ ኢየሱስ ክርስቶስ ምንም የሚያወራ ነገር የለም። 2 ደቂቃ ላይ ስለ ኢየሱስ ክርስቶስ የሚያወራው ነገር የለውም። ምዕራፍ 8ን ያው ከዚህ ጋር ስንመለከተው የሚናገረው ስለ ክርስቶስ አይደለም። በባሶር ዘመን ስለተወለደ ሕፃን ልጅ ነው የሚገልጸው። ታዲያ ለምን አምላክ ተባለ? ምን ተባለ? ጸሐፊዎች ሊሉ ይችላል። ወደ ኢየሱስ ክርስቶስ ለማምጣት ሲባል ተጠቅሶ ተጽፎ ሊሆን ይችላል። ስንት አማልክት አማልክት ተብሎ የለ? እግዚአብሔር ራሱ ሙሴን በፈርዖን ላይ አምላክ አደርግሃለሁ፣ ወንድምህን አሮንን ነቢይ አደርግልሃለሁ ብሎታል። ስለ አማልክትነት መዓት አማልክቶች አሉ። ሰዎችን መሰየም ችለዋል። እግዚአብሔርም ሙሴን በፈርዖን ላይ አምላክ አድርጎ ሰይሞታል። ወደ ኢስላም ስንመጣ ላኢላሃ ኢለላህ ነው። ከአንዱ ፈጣሪ አምላክ በቀር ምንም አይነት አምላክ የለም። ሊመለክ የሚገባው ራስን ሰጥቶ በፈቃደኝነት ተገዝቶ ሊመለክ የሚገባው ከአንድ ፈጣሪ በቀር ማንም የለም። ይህ ፈጣሪ ደግሞ ዓለማትን ሁሉ የፈጠረ ነው። ሰማያትና ምድርን በውስጡም የሚገኙ ነገሮች በማንም አይመሰልም።
ወደ ማጠቃለያ አንድ ደቂቃ።
እሱ ሕያው ራሱን ቻይ ነው ነው። የሉቃስ ወንጌልን የቅድሙን verse ልመለስበት፣ አንድ ጥቅስ ብቻ መጥቀስ ፈልጋለሁ። ኢየሱስን ትወልጃለች ካላት በኋላ እሱም ታላቅ ይሆናል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል ይላል። ዳዊት የኢየሱስ ክርስቶስ አባት ተብሏል። እንዴት ሆኖ ነው የዓለማት አምላክና ፈጣሪ ነው? አብርሃምም የኢየሱስ ክርስቶስ አባት ነው። አምላክ ማለት አዎ አባት ነው። ማቴዎስ 1:1 ላይ ዳዊት፣ አብርሃም፣ ዮሴፍ፣ ማርያም፣ አዳም፣ እግዚአብሔር የኢየሱስ ክርስቶስ ወላጆች ናቸው ተብሏል። Bible ውስጥ አያስኬድም፣ አያስኬድም። ይሄ ከፈጣሪ ጋር በጭራሽ የሚገናኝ ነገር ስላይደለ ማለት ነው። ኢየሱስ ነቢይ ነው፣ ሰው ነው፣ ፍጡር ነው። Bible ላይም እንደተጠቀሰው እግዚአብሔር ተብሎ እዚህ ላይ የተጻፈው ደግሞ ፈጣሪ አምላክ ነው። የእሱ ባህሪ ለሰው ልጅ አይሰጥም ነው። በዛ አጠቃለሁ።
እንግዲህ ያው እሱንም ቅድም እንደነበረውም በአግባባቸው ሰዓታቸው እየተጠቀሙ ስለሆነ በመጀመሪያ ሁላችሁንም ልናመሰግን እንወዳለን ማለት ነው። ወደ ቀጣዩ የሚሆነው ያው በመጀመሪያው አሁን በነበረው ላይ መደገም ስላለበት ተቃውሞ አሁን ባነሱት ላይ ሳናበዛው በአጭሩ አምስት አምስት ደቂቃ ለአሁን ላነሱት ተቃውሞ መልስ ይሆናል። ከዛ ወደ ቀጣዩና ወደ ማጠቃለያው እንገባለን ማለት ነው።
አመሰግናለሁ ኡስታዝን ስለነበረው ምላሽ። መጀመሪያ ላይ የተናገርኩትኝ ኢየሱስ ክርስቶስ አምላክ እንደሆነ መጽሐፍ ቅዱስ ያስተምራል። ጥያቄው ያስተምራል ወይ ነው? አዎ፣ በደንብ በብዛት በግልጽ በተደጋጋሚ በተለያየ መንገድ ኢየሱስ ክርስቶስ አምላክ ነው ብሎ መጽሐፍ ቅዱስ ያስተምራል። ለዚህም ሶስት አይነት ማስረጃዎችን አቅርቤያለሁ። አንደኛው ኢየሱስ ክርስቶስ አምላክ የተባለበት ነው። በግልጽ አምላክ የተባለበት ታላቅ አምላክ አምላካችንና አዳኛችን እየተባለ የተጠቀሰበትን 10 ቦታዎችን በግልጽ አምላክ የተባለበትን ቦታዎች አሳይቻለሁ። 10 ቦታዎችን። ከዛ በኋላ ተጨማሪ ለማድረግ ብዙ ይሆናል ብዬ እንደ ምሳሌ 9:6ን አንስቻለሁ። ኢሳይያስ 9:6 11ኛ ተጨማሪ ዋና መጀመሪያ ከተናገርኳቸው ተጨማሪ እና ኢሳይያስ ላይ ትንቢት አይደለም ስለ ኢየሱስ አይደለም ተብሏል። አሁን ግልጽ ነው። መጽሐፍ ቅዱስን ላጠና ስለ ስነ አፈታት ስለ ትንቢቶች ላጠና ሰው ግልጽ ነው። ኢሳይያስ ተወልዶልናል ሲል አሁን እንደተወለደ ሳይሆን ትንቢት እንደሆነ መረዳት ይችላል ማንም ያጠና ሰው። ግን አሁን እዛ ውስጥ መግባት አልፈልግም፣ ምክንያቱም ስለ ትንቢት መሆኑ ዋናው point ኤ ስላልሆነ ያ ክፍል። ግን ዋና point ኤ ብዬ ያቀረብኳቸው ግን 10ሩ አምላክ ተብሎ በግልጽ የተቀመጠባቸው በፍጹም እስካሁን ኡስታዝ ምላሽ አልሰጠባቸውም፣ አልተገናኛቸውም። እና በዚህኛውም ላይ ብዙ ጊዜውን በእርግጥ ጊዜ ላይ በቃ ይችላል ለሁሉ መመለስ፣ ግን ጊዜውን በብዛት የፈጀው ኢሳይያስ ላይ ነው። ኢሳይያስ እንደተጨማሪ ነው። እኔ አሁንም አምላክ እንደሆነ ያስተምራል፣ ስለ ኢየሱስ ነው የሚናገረው። ግን እዛ ውስጥ አልገባም፣ እዛ ማስረዳት ውስጥ አልገባም ነው ከጊዜ አንጻር። ግን 10 በግልጽ የተቀመጠባቸውን ዋና ዋና ብዬ ያስቀመጥኳቸውን ግን ኡስታዝ በፍጹም አልመለሳቸውም። እሱ ብቻ ሳይሆን በሁለተኛ ደረጃ ደግሞ በሁለተኛው እንደ ማስረጃ ብዬ ያስቀመጥኩት ሁለተኛው አምላክ ከተባለበት ውጪ የአምላክ ባህሪ ተሰጥቶታል። የአምላክ ባህሪ ኢየሱስ ተሰጥቶታል። የመጀመሪያውን የመጨረሻው ተብሏል። አልፋና ኦሜጋ አይለዋወጥም ተብሏል። ዕብራውያን 1:10 እስከ 12 ላይ ሁሉን ፈጥሯል፣ በሁሉም ቦታ ይገኛል። በሁለቱ ሶስት ሆናችሁ በምትጸልዩበት ሁሉ እኔ በዚያ እገኛለሁ ብሏል። በዚህም ይገኛል። ጌታ አብሮኝ እንዳለ አምናለሁ ቃሉን ስለማምን። ማቴዎስ 28:20 ላይ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሏል። ሁሉን ይችላል፣ ከሃሊ ሁሉ ነው። ራዕይ 1:8 ላይ ሁሉን ቻይ ጌታ አምላክ ብሎ ራሱን ያስተዋውቃል።
ፊልጵስዩስ ምዕራፍ 3:21 ላይ እርሱ ሁሉን ለራሱ ባስገዛበት ኃይል እንደሚያደርገው ይላል። ስለ ኃይሉ ይናገራል። አማሬ ኩሉ ነው፣ ሁሉን የሚያውቀው ማለት ነው። ቃሉ ደስ ስለሚለኝ ነው ግዕዝ ቢሆንም አማሬ ኩሉ ሁሉን የሚያውቀው። ዮሐንስ 16:30 ላይ አሁን ሁሉም ነገር እንደምታውቅ፣ ምክንያቱም ከስራው አንጻር ልባቸው ስለሚመረምር ሐዋርያቶቹ እያመኑ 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 መጡ። እንደምታውቅ ሊጠይቅ ማንም እንደማያስፈልግ ተረድተናል። 21 ላይ 21:17 ላይ ጌታ አንተ ሁሉን ታውቃለህ። ዮሐንስ 14 ላይ ማንኛውም ነገር በስሜ ብትለምኑ እኔ አደርገዋለሁ። ጸሎት ወደ ኢየሱስ ክርስቶስ እንጸልያለን። ምክንያቱም ሁሉን ስለሚያውቅ ጸልዩ ስላለ እና ደግሞ ሁሉንም ስለሚችል ደግሞ እንደሚያደርገው እናምናለን። ልብና ሀሳብን የሚመረምር ነው። አንደኛ ሳሙኤል 16:7 ላይ እግዚአብሔር ነው ልብን የሚያውቀው። አንደኛ ነገሥት 8:39 ላይ እግዚአብሔር ነው አንተ ብቻ የሰውን ሁሉ ልብ የምታውቅ ነህ ስለሆንክ ለሁሉም እንደ ስራው ትከፍለዋለህ ይላል። እና ልብን የሚያውቀው የልብን የሚያውቀው አምላክ ብቻ ነው። ነገር ግን ኢየሱስ ክርስቶስ ልብንና ኩላሊትን ይላል 1954 ትርጉም ላይ። በትክክል ግን በግሪኩም ቢሆን የተሻለ የሚባለው ትርጉም በአዲሱ መደበኛ ትርጉም ላይ እንዳለው
አንድ ደቂቃ ይቀራል። አንድ ደቂቃ።
ልብና ሀሳብ ነው። ብዙ ዘላለማዊ ስለመሆኑ ሁሉን ስለመፍጠሩ 1:3 ላይ ሁሉ በእርሱ ሆነ። ከነዛ በትክክል በግልጽ አምላክ ከተባለበት ውጪ አምላክ ባህሪ እንደተሰጠው አሳይቻለሁ። እስካሁን ምንም አልተመለሰም። እኔም አሁን በዚህ ሰዓት ላይ ለኡስታዝ ነው ምላሽ መስጠት የነበረብኝ። ለሙግቱ ግን ስላልተገናኟቸው እስካሁን ያቀረብኳቸው ሙግቶች ምንም የምለው የለም። ለማስታወስ ያክል ነው ያቀረብኳቸው ሙግቶች ማለት ነው።
እሺ፣ ያው 5 ደቂቃ እንደነበረው ነው ጨርሰናል። ወደ ቀጣዩ አሁንም ወደ ተቃውሞ መልስ የሚሆነው ለኡስታዝ መሐመድ ከድር ይሆናል። ወደ ቀጣይ ወደ
እሺ ብስሚላህ ረህማን ረሂም። በዚህ በሶስተኛው ክፍል ድርሻዬ ላይ የማቀርበው ከቅድሞቹ ጉዳዮች የምመለስበት ነጥብ አለ። ቅድም ልዑል እንዳለው ምንም የመለሰው ነገር የለም ነው ያለው። የተናገርኳቸው ንግግሮች በትክክል እንዳዳመጥካቸው እርግጠኛ ነኝ። ሁሉም audience ኡም አድምጧል። Record ላይ ቀረጻው ላይ ገብቷል። ትጸንሻለሽ፣ ወንድ ልጅ ትወልጃለሽ የሚለው ቦታ ላይ ጽንስ ማለት ፍጡር እንጂ ፈጣሪ አይደለም፣ ጽንስ ማለት ባሪያ እንጂ አምላክ አይደለም ብዬ አብራርቻለሁ በጥሩ ሁኔታ። ይህ ማለት ኢየሱስ ክርስቶስ አምላክ አይደለም ማለት ነው። በቂ እኮ ነው። ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ምልጃን አቀረበ። ወዴት አቀረበ? ወደ ፈጣሪው፣ ወደ ጌታው፣ ወደ አምላኩ። እግዚአብሔርን ስለ መፍራቱ ተሰማለታል። ፈሪ ባሪያ እንጂ አምላክ አይደለም። ተፈሪ ደግሞ ጌታ ነው፣ አምላክ ነው። ምልጃ ሁሉ ወደ እሱ ነው የሚቀርበው። ግልጽ አይደለ እንዴ? ጥቅሱን ጠቅሼ እኮ ነው የተናገርኩት። መልስ አልሰጠበትም ሲለኝ ትንሽ እንዴ አልተደማመጥም ማለት ነው እንዴ ብያለሁ። ስለዚህ በዚህ መልኩ ልትረዳው ይገባል። ሲቀጥል የሰው ልጅ ነው ኢየሱስ። የማን? የዳዊት፣ የአብርሃም፣ የዮሴፍ፣ የማርያም፣ የአዳም፣ የእግዚአብሔር። ሉቃስ 3:38 ላይ አዳም የእግዚአብሔር ልጅ ተብሏል። ኢየሱስ ክርስቶስ የዘር ሐረጉ በአዳም በኩል ሄዶ አዳም ራሱ የእግዚአብሔር ልጅ ተብሏል። ኢየሱስ የአዳም ልጅ ነው ማለት ነው። ማቴዎስ 1:1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ነው የሚለው። ከራእይም ገልጿል እሱ። እኔም ከራእይ አመጣለሁ ምን የሚል የመጨረሻው ምዕራፍ ላይ ራእይ ዮሐንስ ራእይ 22:16 ላይ እኔ የዳዊት ስርና ዘር ነኝ ነው ያለው። Wow! ፈጣሪ አምላክ ተብሎ የዓለማት አምላክ የዓለማት ፈጣሪው አምላክ የዳዊት ስርና ዘር ነኝ ይላል እንዴ? ስለዚህ ኢየሱስ ክርስቶስ አምላክ አይደለም፣ የአምላክ ባሪያ ነው ነው ያልኩት ነው። አሁንም ከቁርአን መነሻ ያደረግኩት እኮ ይህን የሚሉ ሰዎች ከሃዲያን ናቸው የተባለው ኢየሱስ የፈጣሪው ባሪያ ስለመሆኑ ነው የገለጸው። የኢየሱስ ፈጣሪውና አምላኩም አላህ መሆኑን ነው ገልጾ ያስቀመጠው። መህማ ካን ከዚሁ ጋር ደግሞ የተሰጠው ደረጃ የላቀ ነብይነት፣ ምርጥነት፣ ጻዲቅነት ነው የተሰጠው። በደረጃው በትክክል እናምናለን፣ አንገዛውም። ምክንያቱም ሁሉን አድራጊ ነው፣ ቻይ ነው አለን ቅድም ልዑል አይደለም። ኢየሱስ አንዲት ነገር ያደረጋት ነገር የለችም። እንደውም እኮ በሆነ አቅጣጫ እንዳይሄድ ከልክለውታል እኮ፣ በዚህ መልኩ መንገድ እንዳትሄድ ተብሎ ተከልክሏል። ለምን? ሊገሉት ይፈልጉ ስለነበረ። ፍጡር ለፍጡር የሚገባ ማንነት ነው ይሄ። ፈጣሪን ሰዎች የት አግኝተው ነው የሚገሉት? ፈጣሪ በማን ጭንቅላት በየትኛው ውስጥ ደግሞ ትክክለኛ አስተምህሮት ነው 3 ቀን ከ3 ሌሊት ከምድር ልብ ውስጥ ገብቶ ቆይቶ ወጣ የሚባለው? ይህ ማለት ፍጡራን የእሱ የበላዮች ናቸው ማለት ነው። ፈጣሪ ሁወ ሐዩን ላ የሙት ይላል ቁርአን ላይ። እሱ ሕያው ነው አይሞትም፣ አልሞተምም።
ነቢ ዒሳ እንኳን አልሞተም አልተገደለም። ከ Bible ጥቅስ ማምጣት ይቻላል። ስለ አለመገደል፣ ስለ አለመሞቱ ግልጽ መረጃ ማለት ነው። አንዱ የቅድሙ የዕብራውያን መጽሐፍ ነው። ሌላው ዮሐንስ ወንጌል 7:32 ጀምሮ ስናየው ያለ ነው። ፈሪሳውያን ሕዝቡ ስለ እርሱ እንዲህ ሲያንጎራጉሩ ሰሙ። የካህናት አለቆችም ሎሌዎቻቸውን ላኩ። ለምን? ሊያስይዙት፣ ይዘው ሊሾሙት አይደለም እኮ፣ ያው ሊገድሉት ነው ማለት ነው አይደል? Bible ኡ። በዚህ ጊዜ ምን አላቸው? ጥቂትን ጊዜ ከእናንተ ጋር እቆያለሁ፣ ትፈልጉኛላችሁ፣ እኔ ወዳለሁበት ልትመጡ አትችሉም፣ በኃጢአታችሁ ትሞታላችሁ አላቸው ይላል። ወይ የት አግኝተው ሰቀሉት? የት አግኝተው ያዙት? የት አግኝተው ገደሉት? ይህን ጥያቄ እስካሁን ድረስ challenge ያደረግኳቸው ክርስቲያን ወገኖች ማናቸውም አልመለሱም። ጥቂትን ጊዜ ከእናንተ ጋር እቆያለሁ ነው ያለው። አላገኙትም። ወደ ማርቆስና ዮሐንስ ደግሞ ስንመጣ ማርቆስ በምዕራፍ 15 ቁጥር 25 ላይ ምን ብሏል? በሰቀሉትም ጊዜ 3 ሰዓት ነበር ይላል። 1980 ቀላል ትርጉም እዚህ verse ላይ ከምሽቱ 3፣ ማነው ከጠዋቱ 3 ሰዓት ይላል። ጠዋት። 1954 ላይ ግን በሰቀሉትም ጊዜ 3 ሰዓት ነበር ብቻ ነው የሚለው። ዮሐንስ ወንጌል በምዕራፍ 19 ቁጥር 14 ላይ ደግሞ ምን ብሎ ጲላጦስ በፈረደበት ጊዜ እንካችሁ ንጉሳችሁ ብሎ በሰጣቸው ጊዜ እኛ ከቄሳር በቀር ንጉሥ የለንም፣ ግደለው፣ ስቀለው እያሉ ጮሁ የተባለበት ሰዓት 6 ሰዓት ነበር ይላል።
አንድ ደቂቃ ይቀራል። ወደ ማጠቃለያ።
6 ሰዓት ነበር ይላል። አሁን ኢየሱስ ተሰቅሎ ሞቶ አልቋል ብሎ ማርቆስ በ3 ሰዓት ስራውን ዘግቶ ወደ ቤቱ ሄዷል። እንደ ምሳሌ ነው የማወራው። ዮሐንስ ገና 6 ሰዓት ላይ ፍርዱ 6 ሰዓት ነው እያለን ነው። እስቲ እናንተ ልጠይቃችሁ፣ ግድ የለም ልዑልን አይደለም እናንተ ልጠይቃችሁ፣ ከፍርድና ከስቅለት ወይም ከግድያ የቱ ነው መቅደም ያለበት? የቱ ነው መቅደም ያለበት? የቱ ነው? ፍርድ ነው አይደል? ፍርድ ነው እንጂ ሳይፈረድበት ይሰቀላል፣ ሳይፈረድበት ይገደላል። ስለዚህ ፍርዱ 6 ሰዓት ረፍዷል። ስቅለቱና ግድያው ግን በማርቆስ አዘጋገብ ከጠዋቱ 3 ሰዓት ተከናውኖ አልቋል እያለ ነው። ወደ ጎልጎታ ተራራ ይዞት ራስ ቅል ተራራ ወደ ተባለ ይዘውት እስከሚሄዱ ድረስ 9 ሰዓት ነበር ይላል።
ሰዓት አልቋል።
አለቀ።
ሰዓት አልቋል።
አቆማለሁ።
እሺ፣ ያው በነበረን እስካሁን ባለው እና የነበረው ሁላችንም በሰላምና በፍቅር በተሞላበት ስንጠየቅ ተመላልሰናል። ሌላው የቀረው ራሳችን ነው የምንይዘው፣ በጭንቅላታችን ራሳችንን እንይዛለን። ቀጥታ አሁን የምንሄደው ሁለቱም ወገኖች መጠያየቂያ ነው ማለት ነው። አንዳችሁ ለአንዳችሁ የምትጠያየቁበት ጥያቄ ራሳችሁ አሁን ባወራችሁትም ይሁን normal ከሌላም ከዛም በፊት በነበረው ይሁን ይህንን ጥያቄው 5 ደቂቃ ይሆናል። እንደዚሁም ደግሞ ለመልሱም 5 ደቂቃ ይሆናል። አሁን ያለህን ጥያቄ እስከ 5 ደቂቃዎች ውስጥ ልዑል ታመጣለህ ማለት ነው፣ ትጠይቃለህ ማለት ነው።
ለጥያቄ 5 ደቂቃ ባይሰጥ ለመልሱ እንዲሆን
አዎ እኔም እያሰብኩ ነበር የተጻፈ ልዑል
ለምን
ጥያቄ አጭር ስለሆነ
ከተስማማ
ልክ ነው። እኔ አንድ ብቻ ጥያቄ አለ የምጠይቀው በ5 ደቂቃ ውስጥ የተለያየ ጥያቄ አንተ ትመልስልኛለህ።
ማብራሪያ አድርጌ ይቻላል። Okay፣ ይቻላል።
ለማነው 5 ደቂቃ የሚሰጠው?
እድሉ ስጥ።
ለሱ ነው
አይ እዚህ ጋር ግልጽ ያልሆነ ነገር ስላለ ነው። አሁን ለጥያቄ 5 ደቂቃ ባይሰጥ ነው።
ገብቶኛል።
በ5 ደቂቃ የተጠየቀ ጥያቄ በ5 ደቂቃ አይመለስም።
አይመለስም። እኔም ልጠይቃቸው ነበር ለሁለታቸው።
ስለዚህ ቆይ መጀመሪያ ጥያቄ ገድቡት፣ ወይም 2 ደቂቃ ወይም የሆነ ጥያቄ
ጥያቄ 30 ሰከንድ ራሱ አይበቂም። እንደዚህ
በቃ
በቃ።
መጠያየቅ ብቻ
እንደውም ጥሩ። አሁን ይኸውልህ እሱ ጥሩ አመጣው።
ሁለቱም የሚጠያየቁበት።
ጥያቄውን የፈጀበትን ሰከንድም ሆነ ደቂቃ ይፍጅ፣ ግን አንድ ጥያቄ ይሁንና ልዑል ይጠይቅ። ከዛ በኋላ እኔ በስንት ደቂቃ አብራርቼ መመለስ እንዳለብኝ ደቂቃ እነሱ ይስጡ።
በ5 ደቂቃ ውስጥ
እሺ እንደዚህ እናድርግ።
አይሻልም?
በቃ ሁላችንም ወደ አንድ ሀሳብ እንድንመጣ የሚጠይቅበት ይፍጅ ደቂቃ አንድ ጠይቀ ለመጀመሪያ ለአንድ ለቅድሚያ አንድ ጥያቄ ትጠይቃለህ።
ግን ጥያቄው አንድ ይሁን፣ አንድ በአንድ ጥያቄ ይሁን።
ከዛ በኋላ እሱ ለሚመልስበት ደቂቃ 5 ደቂቃ ሊይዝ ይችላል።
የተወሰነ ደቂቃ አሁን ይሰጠው።
እንደዛ የሚሻል ይመስለኛል። ወደ መግባባት እንድንመጣ
5 ደቂቃ ውስጥ እንትን የተባለው 5 ደቂቃ ውስጥ እኔ ጠይቄው፣ እኔ ትንሽ ነኝ፣ ደቂቃ ጥያቄ አይደለም፣ ግን እስከ 5 ደቂቃ ውስጥ እሱ ይመልሳል።
ይችላል።
ከመለሰልኝ ሌላ ተጨማሪ አደርጋለሁ። ያኛው እዛው ላይ ከተመለሰ ግን እስከ 5 ደቂቃ ነው።
እኔ ቀጥሎ ጠይቃለሁ። ተረኛ ጥያቄ እኔ ይሆናል። አንድ በአንድ እንጠያየቃለን ማለት ነው።
ገብቶኛል።
Discussion
እሺ አሁን ያለህን ጥያቄ መጠየቅ ትችላለህ።
እሺ
እሱ 5 ደቂቃ
እሺ ኡስታዝ፣ መጽሐፍ ቅዱስ ወይም መጽሐፍ ቅዱስ ኢየሱስ ክርስቶስ አምላክ ነው ብሎ ያስተምራል?
አያስተምርም።
እሺ፣ ቲቶ ምዕራፍ 2 ቁጥር 13 ላይ ማን ነው አምላክ ተብሎ የተጠቀሰው?
ጥሩ። ቲቶ መጽሐፍ ቅዱስ አይደለም፣ የመጽሐፍ ቅዱስ አካልም አይደለም። ለምን ካልክ ጳውሎስ እኔ በገዛ እጄ በጳውሎስ የተጻፈ ሰላምታ ይህ ነው ብሎ ነው መጽሐፎቹን የጻፈው። Plus ደግሞ ወደ ተለያዩ አቅጣጫዎች ወደ እነ ጵርስቅላ፣ ወደ እነ አቂላ፣ ወደ እነ ጢሞቴዎስ የላከው መልእክቶች ናቸው።
እና ሰላምታዎች ናቸው። ይህንን መለኮታዊ የፈጣሪ ቃል ነው ልትለው አትችልም።
በእስልምና አይቀበሉም። ግን እኛ ክርስቲያኖች መጽሐፍ ቅዱስ ነው ብለን እናምናለን።
እናንተ ትችላላችሁ።
ርዕሱም ግን መጽሐፍ ቅዱስ ሲባል ርዕሱ
እናንተ ጋማ እንደውም የአበው መጽሐፍት ራሱ ተቀባይነት አለው። መጽሐፍ ውስጥ የሌለን ነገር ሁሉ እኮ ተቀብላችኋል። ኢየሱስ ፍጹም ሰው ፍጹም አምላክ የሚል verse ታሳየኛለህ እዚህ ላይ?
እሺ፣ እኔ ነኝ ጠያቂ አሁን
አሁን መልስ እኮ እንዲሆነኝ ነው። መልስ እየሰጠው ነው። አልጨረስኩም መልሴን። ኢየሱስ ፍጹም ሰው ፍጹም አምላክ የሚል verse አለ ወይ? ከብሉይም ይሁን ከአዲስ ኪዳን የለም። የለም። እንግባባ። ትክክለኛ
አለ፣ ግን ቃል በቃል አንተ እንዳልከው ቃል በቃል የተቀመጠ የለም። ግን ፍጹም ሰውም እንደሆነ ፍጹም አምላክም እንደሆነ
ይህ መገጣጠም አልፈልግም። እኔ ወጥ የሆነ ጥቅስ ነው የምፈልገው። ልክ ቅድም አንተ ሁሉ ኃጢአትን ሰርቷል የእግዚአብሔር ክብር ጎድሏቸዋል እንደሚለው አይነት verse፣ ሌላም ሌላም ያቀረብካቸው ጥቅሶች አሉ ከተለያዩ ከጳውሎስ መጽሐፍት ማለት ነው። አሁን እዚህ ጋር ልክ እንደሱ የተያያዘ ጥቅስ ነው፣ አንድ አካል የሆነ ጥቅስ ነው።
ቁርአን ላይ እኔ አላህ አምላክ ነኝ አምልኩኝ የሚል ጥቅስ አለ። መጽሐፍ ቅዱስ ተበርዟል የሚል ጥቅስ አለ። መጽሐፍ ቅዱስ ተበርዟል የሚል ጥቅስ አለ። ቁርአን ላይ እኔ አላህ አምላክ ነኝ አምልኩኝ የሚል እርስ በርሱ ጥቅስ አለ።
በጣም ጥሩ ጥያቄ ነው። ልመልስልህ፣ ግን ሁለተኛ ጥያቄ ነው እንድታገኝ ነው። ያው ያዝልኝ ማለት ነው ለኔ በኋላ። መጽሐፍ ቅዱስ የአላህ ቃል አይደለም ማን ነው? ምን ብሏል ማለት መጽሐፍ ቅዱስ የሚል አለ ወይ ነው?
መጽሐፍ ቅዱስ ተበርዟል ጥቅስ አለ።
እሺ፣
ቃል በቃል ሌላ መገጣጠም አይቻልም።
በጣም ጥሩ፣ ችግር የለም። فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ይላል ሱረቱል በቀራ ቁርአን ምዕራፍ 2 79ኛው አያ ላይ። ሰዎች በእጆቻቸው መጽሐፍን ጽፈው ይህ የፈጣሪ ቃል ነው ይላሉ። ስለዚህ ለእነሱ ቅጣት ተገባቸው ነው የሚለው።
ተበርዟል የሚል ቃል ነው።
يحرفون الكلم عن مواضعه መጽሐፍን ከቦታው ከጥቅስ ጥቅስን ያነሳሉ ይላል። እርስ በርሱ ምን ይሆናል? Contradict ያደርጋል ማለት ነው። ሁለት ሶስተኛው ከራሱ ከ Bible ኡ ማስቀምጥልን ይህ መጽሐፍ መጽሐፍ ቅዱስ ነው አይደለም የሚል የለም። አንድ ጥቅስ አታወጣም። ከውስጥ መጽሐፍ ቅዱስ የሚል ከዚህ ውስጥ ጥቅስ ታወጣለህ? የለም። ከማን የተጻፈው? ኢየሱስ ክርስቶስ የእግዚአብሔርን መንግስት ወንጌልን እሰብክ ዘንድ ይገባኛል ብሏል ሐዲስ ኪዳን ተብሎ ተጽፏል። ቦታው እንትኑ verse ኡን ላውጣልህ እችላለሁ። ግን እሱ ካረገ በኋላ ወንጌላውያኑ ማርቆስ ከክርስቶስ ዕርገት 48 ዓመት በኋላ የጻፈው፣ ሉቃስ ከ60 ዓመት በኋላ፣ ማቴዎስም እንደዛው እንደ ሉቃስ፣ ዮሐንስ ደግሞ ለየት ብሎ ከ90 ዓመት በኋላ ነው ወንጌሉን የጻፈው። ለምን purpose ተጻፈ ሲባል ከወንጌሎች የቀሩ አንዳንድ ነገሮችን ለማሟላት ብሎ ነው እንጂ ዮሐንስ የጻፈው ለሌላ አይደለም ነው የሚልህ። Amharic Bible Dictionary ን ፈልገህ የ1972ን እትም ፈልገህ አንብበው። ስለ እያንዳንዱ ሐዋርያ፣ ስለ እያንዳንዱ ወንጌላዊ፣ ስለ እያንዳንዱ የመጽሐፍ ቅዱስ part እና ባዕድ ቋንቋዎች ፍቺ ያመጣልሃል። በ alphabet ነው የሚያስቀምጠው። ከሀ እስከ ፐ በ alphabet ያመጣዋል። ምናልባት መጽሐፉን ካገኘኸው ከእሱ ላይ ታገኛለህ ነው።
ኢየሱስ ክርስቶስ
ከራሱ ነው እየነገርኩ ያለሁት። ይጋጫል አይጋጭም? አንድ ቅድም ማርቆስ እና ዮሐንስ እንደተጋጩ አቅርቤልሃለሁ። መድገም ከፈለግ okay።
አሁን ዋናው በእርግጥ ርዕሳችን አለን። ቅድም መጽሐፍ ቅዱስ ያስተምራሉ ስለ አያስተምርም አልከኝ። ቲቶን ስለ ቲቶ ላይ አምላክ ይላል፣ ግን አምላክ ይላል እና አንተ ግን አምላክ አይልም።
ቲቶ ላይ አምላክ ያለው ማን ነው?
ቲቶ ምዕራፍ 2 ቁጥር 13 ላይ አምላክ የተባለው ማን ነው ስለ ቲቶ መጽሐፍ ቅዱስ አይደለም መልስ
አዎ፣ ቲቶን የጻፈው ማን ነው? መጀመሪያ Yes፣ ከ14ቱ መጽሐፍቶች ውስጥ አንዱ በትክክል ይህን ነው የማስቀምጥልህ።
ጳውሎስ ነው እኮ መጽሐፍ ቅዱስ አይደለም፣ መጽሐፍ ቅዱስ አይደለም መልስ፣ የመጨረሻ መልስ Okay። ስለዚህ ወደ ፈተና ነበረ። ያው ቅድም ቁርአን ላይ ጠይቄ ነበር፣ ቃል በቃል ስላልከኝ ነው እንጂ የውይይታችን ዋና ሀሳብ አለ።
አምጣው፣
ቁርአን ላይ ቃል በቃል የሚል አላመጣህም።
አቅርበው፣ አቅርበው፣ ችግር አቅርበው። ምንድን ነው ጥያቄ ካለ?
ቅድም የጠየቁህ ነው። ቃል በቃል ብለህ መጽሐፍ ቅዱስ ላይ ስለፈለግ መጽሐፍ ቅዱስ ነው ይላል ወይ? ፍጹም ሰው ፍጹም አምላክ ይላል። ይህን አንተ ባልከው ቃል በቃል አለ ወይ ስትለኝ እኔም ቃል በቃል ብፈልግ ቁርአን ላይ የሌለ ነገር መጽሐፍ ቅዱስ ተበርዟል የሚል ቃል አላሳየኝም።
እሺ፣ ምክንያቱን ላስቀምጥልህ። በቃ እሺ፣ ጥሩ ጥሩ።
ቅድም
ምክንያቱን ላስቀምጥልህ። ኢየሱስ ፍጹም ሰው ፍጹም አምላክ የሚለውን ግልጽ አድርጌ ላስቀምጥልህ። Logically ም ስታየው ኢየሱስ ፍጹም ሰው ፍጹም ነቢይ እንጂ ፍጹም ሰው ፍጹም አምላክ አይደለም። ለምን ፍጹም አምላክ ካልክ በኋላ ፍጹም አምላክነቱን በፍጹም ሰውነት ታፈርሰዋለህ። ፈርሷል ማለት ነው። ፍጹም ሰው ካልክ በኋላ ወደ ፍጹም አምላክነት በእሱ ለራሱ ከሰጠኸው ፍጹም ሰውነቱ ይፈርሳል።
Okay፣ ልመልስ እዚህ ላይ መመለስ ይችላል።
ጥያቄ አይደለም የጠየኩህ እኮ፣ መልስ ነው እያስቀመጥኩ።
አይ ድንገት አንተ ላይ መልስ መስጠት ከቻልክ ጥያቄ logically ከሆነ logically fallacy የሚሆነው contradiction የሚሆነው እንዴት ነው?
እሺ ጠይቀኝ፣ ከፈለግ ጠይቀኝ፣ ችግር የለም። Logically አይደለም፣ ከራሱ ከቃሉ ነው ተከትዬ የተረዳሁት።
ሳይሆን አንተ አሁን በተናገርከው ፍጹም ሰው ፍጹም አምላክ በፍጹም contradict የሚያደርግ ሀሳብ አለ። ምክንያቱም ፍጹም ሰው ፍጹም አምላክ የሚለው በፍጹም አምላክነቱ ፍጹም ሰውነት ቢሆን ነበረ contradict የሚያደርገው። ግን ፍጹም ሰው የሆነው በፍጹም ሰውነቱ ነው። ፍጹም አምላክ የሆነው በፍጹም አምላክነቱ ነው። ስለዚህ ፍጹም ሰውነቱ ፍጹም አምላክነቱን ሊሽር አይችልም።
ለእሱ እኮ ጥቅስ ልሰጥ ነበር አልጠበቀኝም እንጂ ቅድም የጠቀስኩት ጢሞቴዎስ እንካ አንደኛ ጢሞቴዎስ ምዕራፍ 2:5 ሰው የሆነ ክርስቶስ ነው የሚለው።
አይ logic ላይ ዝም ብለህ ስላነሳው ነው። Logic ላይ አይጋጭም። እሺ፣
አንተ ግን ሰው የሆነ የሚለው ምን አልክ? እግዚአብሔር ሰው ሆኖ መጣ። ትንቢተ ኢሳይያስ 46:5 ላይ እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ የሚለውን አምጥቼልሃለሁ። እኔ እግዚአብሔር አልለወጥም የሚል አለ። በሰውነት አልተለወጠም ማለት ነው። እኔ እግዚአብሔር አምላክ ነኝ እንጂ ሰው አይደለሁም አለ ሆሴዕ ላይ። ይህን ካለ በኋላ አንተ እንዴት አድርገህ ነው ሰው ሆኗል እግዚአብሔር ብለህ የምንድን ነው የአንደኛ ጢሞቴዎስ 2:5ን verse በቅድሙ መልክ አብራራኸው።
ሆሴ ላይ ያለው ቃል መቼ ነው የተናገረው እግዚአብሔር?
መደማመጥ ስላለብን ብቻ ሰምቼህ ነው ያለፍኩት የቀደሙ ማለት ነው።
Sorry ያዕቆብ፣
Sorry ማለት የአሁኑን ንግግርህን ለማለት አይደለም። ቅድም አንተ ይቺን ቃል በዚህ መልኩ አድርገህ ስታልፍ ማድመጥ ስለነበረብኝ ነው ዝም ያልኩት ልልህ ፈልጌ ነው። ገብቶሃል ሀሳቤ? አዎ። ስለዚህ መቼ ነው የተናገረው ላልከው የብሉይ ኪዳን መጽሐፍቶች መቼ ነው የተጻፉት? ሆሴ ያን መጽሐፍ መቼ ነው የጻፈው የሚለው ወደ አንተ ነው እኮ ማምጣት ያለብኝ። የእሱ ዘመኑን መጠቀስ አያስፈልግም። ቃሉን ነው ኃይለ ቃሉን ነው ማየት ያለብን።
ቅድም ስለ ኢሳያስ ግን ስትናገር ከኢየሱስ መወለድ በፊት እንደተናገረ ተናግረህ ነበር እና እኮ ስለዚህ አሁን እንደ መጽሐፉም አሁን ሆሴ ላይ መቼ የተባለው ይሄ ኢየሱስ ከመወለዱ በፊት፣ ኢየሱስ ከመወለዱ በፊት።
እንደ መጽሐፉ ንባብ ነው። በብሉይ ኪዳን ዘመን አዎ፣
ስለዚህ ኢየሱስ ከመወለዱ በፊት እግዚአብሔር ሰው አይደለሁም ብሏል።
በጥንታዊ ማንነት በዘላለማዊ ማንነቱ ነው ሰው አይደለሁም ያለው።
ያው ከዛ በፊት ነው። ከዛ በኋላ ሰው ሆነ፣ ቃል ስጋ ሆነ ይላል ዮሐንስ ወንጌል ላይ።
በምን ማስረጃ? በምን ማስረጃ? አሃ በዮሐንስ ወንጌል 1:1 መሰረት ና ና ና ና ዮሐንስ ወንጌል ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር በመጀመሪያ ቃል ነበር የሚለው አይደል?
ከዛ ከሆሴ በኋላ መጥቶ
የምን ቃል? የማን ቃል? እቺ መልስ መጀመሪያ
ቃል የሚለውን ንግረተ ቃል ሳይሆን ስም ነው፣ እንደ proper name ነው ቃል የሚለው።
አይደል? እሱን አይደለም የጠየቅኩህ። በመጀመሪያ ቃል ነበር አለ። እዚህ ጠረጴዛ ላይ ምንም ነገር ሳይኖር ይሄ ነበረ ካልኩ የዚህ ነገር ማንነት በትክክል ታውቀዋል ማለት ነው። በመጀመሪያ ቃል ነበረ ነው የሚለው። የምን ቃል ነው ይሄ ቃል? የማን ቃል ነው?
ቃል ስትል ለአንተ የመሰለ ቃል የሚለው አሁን የምንናገራቸው ንግረተ ቃላችን ንግግር ነው፣ ግን ኢየሱስ ክርስቶስን ነው ቃል ብሎ ስም የጠቀሰው ነው።
አይደለም።
ድንገት እንዳስረዳ ከተሰጠኝ አንዴ
እሺ አስረዳ።
ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ ይላል። ቃል እግዚአብሔር ነው፣ አምላክ ነው።
ታዲያ ቃል እግዚአብሔር ከሆነ ቃል ነበረ ለምን አለ? መጀመሪያ ጥንታዊ አምላክ መሆኑ እግዚአብሔር እየታወቀ ቃል ነበር ለምን ተባለ?
እግዚአብሔር ቃል ነበር ሳይሆን ቃል ነበረ ነው የሚለው። ቃል ነበረ ማለት ነበረ፣
የምን ቃል አልኩህ እኮ። የማን ቃል? የምን ቃል?
የሰው ቃል ሳይሆን ኢየሱስ ክርስቶስ ነው ቃል እያለ የጠቀሰ የነበረው።
አይ ቅድሚያ ቆይ ተደማመጡ፣ ቀስ ብላችሁ።
አይደለም።
ቆይ ፋድ በትክክል እየሄደ ነው፣ ችግር የለም።
እየተለማመጥን ነው። እሱ ችግር የለም። አካሄዳችን እንደውም ደህና ነው ነው። ይኸውልህ አሁን እኔ እዚህ ጋር ቃል በቃል እየተወያየን መሄድ ስላለብን ስለፈለግኩ ነው እንጂ ዮሐንስ ወንጌል በመጀመሪያ ቃል ነበረ ነው የሚለው። ወደ በኋላ ላይ ስትመጣ ቃልም በእግዚአብሔር ዘንድ ነበር አለ። በእግዚአብሔር ዘንድ የምትለው በደንብ ያዝልኝ ነው። ቀጥሎ ምን እንደሚለው ቃልም እግዚአብሔር ነበር ራሱ። እንዴ ቃል በእግዚአብሔር ዘንድ ነበር ከተባለ በቃ በእግዚአብሔር ዘንድ እንደነበረ ነው መቆየት ያለበት። ራሱ ግን እግዚአብሔር ቃል ሆነ እያለህ እኮ ነው።
Okay፣ ይህንን በእርግጥ ችግር የለውም፣ ግልጽ የሆነ አለመረዳት ነው። እኔም ከዚህ በፊት እንደዚህ ነበረኝ፣ ግን ለማስረዳት ልሞክር፣ ትንሽ ደቂቃ ነው የሚፈጀው። በግሪኩ ἐν ἀρχῇ ἦν ὁ λόγος ይላል። በመጀመሪያው ቃል ነበረ ይላል። ምን ማለት ነው? ቃል ነበረ። ቃል ወደ ኋላ እንኳን ሰዓት ምክንያቱም ይሄ ἐν የምትለዋ verb የምታሳየው ወደ ኋላ እንደፈለግን ዘመን ብንቆጥር እንኳን ነበረ ማለት ነው። እንደውም አንድ Expanded Translation of Bible የሚል ረስቸው ነው translator ኡን expand እያደረገ ሲያወራ ምንድን ነው የሚለው? ዓለም ከመፈጠሩ በፊት ነበረ ማለት ወይም ደግሞ በማንኛውም ጊዜ ወደኋላ ብንመለስ ቃል ግን ነበረ ማለት ነው። ነበረ ማለት ቅድም እንደተባለው እግዚአብሔር እግዚአብሔር ከመሆኑ በፊት ቃል በቃል ደረጃ ነበር ሳይሆን ቃል ተብሎ የተጠቀሰው ራሱ እግዚአብሔርን ስም ነው። ቃል ተብሎ ስም የተሰጠው ነው። ዮሐንስ ራእይም ላይ እግዚአብሔር ቃል ተብሏል። καὶ ὁ λόγος ἦν πρὸς τὸν θεόν ይላል።
ምን ማለት ነው? ቃልም ከእግዚአብሔር ጋር ነበረ ወይም በእግዚአብሔር ዘንድ ነበረ። ይሄ ፕሮስ የሚለው with ማለት towards በእንግሊዝኛ ማለት ነው። ከ ወይም ደግሞ ዘንድ ብለን እንተረጉመዋለን። ይሄ የሚያሳየው መስተጋብር ነው። በፍጹም መጽሐፍ ቅዱስ ላይ አንድ ግዑዝ ነገርና አንድ ሰው የሆነ ወይም ደግሞ አእምሮ ያለው አምላክም ቢሆን እየመለስኩኝ ነው።
አሁን ከነጥባችን እየወጣ ነው። አይደለም? የኔን ጥያቄ እየመለስክልኝ ለዛ ነው ዝም ያልኩት እንጂ ወደ እኔ እንትን እየመጣ አይደለም።
ስጨርስ ምላሽ መስጠት ይቻላል። ምላሽ ይሰጣል። Okay። ምክንያቱም ቅድም ቃል ግዑዝ ነገር
ቃል በእግዚአብሔር ዘንድ ነበረ ተባለና ቃልም እግዚአብሔር ራሱ ሆነ የሚለውን ፍታልኝ ነበር ያልኩት።
እኮ እሱ ላይ ልመጣ ነው። ምክንያቱም ይሄኛው ሁለተኛው ክፍል ነው። ABC ብለን የምተረጉመው ቃል መጀመሪያ ቃል ነበረ፣ ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበረ እና ካይ ሆ ሎጎስ፣ ሎጎስ ማለት ቃል ነው። ኤን ፕሮስ ቶን ቴኦን ይላል። ቶን ቴኦን ማለት በአማርኛ መስተአምር ማለት ነው። ወይም ደግሞ በእንግሊዝኛ እንደምታውቁት the ማለት ነው። With the God ነው የሚለው እና the ያለው አብን እንደሆነ ቁጥር 18 ላይ with the God፣
With ከእግዚአብሔር ጋር ነው፣ ጋር እግዚአብሔር ዘንድ ነው
አዎ፣ ከእግዚአብሔር ዘንድና ጋር ተመሳሳይ ነው። ዘንድ የሚለው 54ቱ ነው።
አይልም።
በእንግሊዝኛው በግሪኩም ጋር ነው።
እንደዛ ከሆነ ገለጸው።
አዲሱ መደበኛ ትርጉምም ደግሞ ከእግዚአብሔር ጋር ነው የሚለው። ያው ዘንድ ማለት with ማለት ነው። ከብለን እንተረጉማለን። ከመጋር ከዘንድ ጋር የ54 አነጋገር የ54 ዓመተ ምህረት ላይ እንደዛ ተብሎ ነው የተጠቀሰው እና ከእግዚአብሔር ጋር ነበር ይላልና ቶን ቴኦን ነው የሚለው እዛ ላይ መስተአምራን ነው። ድንገት የግሪኩን ካያችሁ ማለት ነው። ከዛ ቃልም እግዚአብሔር ነበር የሚለው ላይ ካይ ቴኦስ ኤን ሆሎጎስ ነው የሚለው። ካይ ቴኦስ እዚህ ጋር ቴኦስ ከሚለው እግዚአብሔር ከሚለው በፊት መስተአምር ወይም ውስጥ መስተአምር ወይም ደግሞ በእንግሊዝኛው ካያችሁት በእንግሊዝኛው the የሚል የለውም ማለት ነው። እና ከእግዚአብሔር ጋር ነበረ ሲል ከአብ ጋር ያለውን ግንኙነት ነው የሚያሳየው። ምክንያቱም ፕሮስ ቶን ቴኦን የሚለው በማንኛውም የትኛውንም scholar ወይም ደግሞ አሁን መጥቀስ እችላለሁ ዳንኤል okay፣
አስተካክላት ይችን ከእግዚአብሔር ሳይሆን በእግዚአብሔር ዘንድ ነበር የሚለው። ግባና verse ኡን አንብበው።
በእግዚአብሔር ዘንድ ነበረ።
Yes፣ ከእግዚአብሔር ዘንድ አይደለም፣ አይደለም።
ችግር የለብኝም። በእግዚአብሔር ዘንድ ነበረ።
አንተ ላይማ ችግር የለም፣ ምንም ችግር የለውም።
Okay።
ልትገልጸው ግን ስትፈልግ with የሚለውና በእግዚአብሔር ዘንድ ነበር የሚለው አንድ አይደለም። አንተ ይመሳሰላል ብለህ ነው አብራርተህ ያመጣው።
በእንግሊዝኛው ለምሳሌ የትኛውም ላይ with ነው የሚለው።
እኔ ንግግርህን ላለማቋረጥ ነው በጣም ተጠንቅቄ ነው እንጂ ቃልም ከእግዚአብሔር ጋር ነበር አይደለም የሚለው እኮ።
Okay፣ በእንግሊዝኛው ላይ thank you
ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ነው የሚለው።
ይሁን በእግዚአብሔር ዘንድ ነበር ማለት እንችላለን። አዎ፣ በእግዚአብሔር ዘንድ ነበር ማለት እንችላለን። ተመሳሳይ በአማርኛ እንደኔ ተመሳሳይ ነው። በእግዚአብሔር ጋር ከእግዚአብሔር ጋር።
አይደለም፣ አይደለም፣ አይደለም።
እሺ፣ በእግዚአብሔር ዘንድ ነበረ ሲል
እችን አስተካክለኝ። No, no፣ እኔ ማለፍ አልፈልግም።
ትክክል ነው። በእግዚአብሔር ዘንድ ነበረ እለዋለሁ።
አይ፣ ስለዚህ በእግዚአብሔር ዘንድ ነበረ ማለትና ቃል ከእግዚአብሔር ዘንድ ነበር ማለት አንድ አይነት አይደለም። አንተ የፈለከው motive ምንድን ነው?
ከእግዚአብሔር ጋር ነበረ።
እዚህ ላይ ነው የገባኝ። ከእግዚአብሔር ጋር ነበር ለማለት ፈልገህ ነው። ማንን? ቃል ኢየሱስን አድርገህ ከእግዚአብሔር ጋር ነበረ ለማለት ፈልገህ ነው። በኋላ ላይ ቃል ራሱ ኢየሱስ ራሱ እግዚአብሔር ነበረ ብለህ 14ኛው verse ላይ ወርደህ ቃልም ስጋ ሆነ ለማለት ፈልገህ ነው። ይሄ አያስኬድህም ነው የኔ አባባል። ተግባባ ነው።
Okay፣ ከእግዚአብሔር ጋር ነበርና እግዚአብሔር ነበረ፣ እግዚአብሔር ነበረ ሲል መለኮትን ለመናገር ነው። ከእግዚአብሔር ጋር የሚለው ደግሞ በመጀመሪያ ግንኙነትን ከአብ ጋር የነበረውን ግንኙነት ወይም ደግሞ በእግዚአብሔር ዘንድ ነበረ ማለት okay።
ከእግዚአብሔር ጋር ነበር አይልማ፣ verse ኡ አይልም። እያወራን ያለ ነው። Please, please, please ሉሌ፣ እያወራን ያለ ነው ስለ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ነው። ካስፈለገም እስከ 14 እንወርዳለን። ጸጋና እውነትን ተሞልቶ በእኛ ላይ አደረ እስከሚለውም ከፈለግ እንሄዳለን። አሁን እዚህ ጋር መግቢያ ላይ introduction ኑ ላይ በመጀመሪያ ቃል ነበር ብለዋል። ስለ እሱም ጠይቄህ ነበር፣ አልመለስክልኝም። የማን ቃል ምንድን ነው ቃሉ ይህ ነበር።
ምን እንደሚል
አንተ እሱን መልስ ለመመለስ ፈልገህ ወደ ኢየሱስ ልታስጠጋው እየመጣ ነው። በጭራሽ ከኢየሱስ ክርስቶስ ጋር አይገናኝም ብዬ ነው እኔ እዚህ ጋር ዘግቼ ነው እየጠየኩህ ያለሁት። ቃልም በእግዚአብሔር ዘንድ ነበረ ነው የሚለው እንጂ ቃልም ከእግዚአብሔር ዘንድ ጋር ነበረ with እግዚአብሔር ነው የሚለውን ያመጣኸው ጋር የሚለውን ሰርዘው። አንደኛ Bible ኡ ላይ የለም። ሁለተኛ ስለ ኢየሱስ ክርስቶስ ነው አይልም። ስለ ሌላ ጉዳይ ነው የሚያብራራው። ቃልም ስጋ ሆነ የሚልን መጨረሻ ላይ ያመጣልሃል እንጂ ስለ ክርስቶስ በጭራሽ አይገልጽም።
እሺ፣ በአዲሱ መደበኛ ትርጉምና በእንግሊዝኛው እንደኔ ዘንድና ከእግዚአብሔር ጋርና በእግዚአብሔር ዘንድ ተመሳሳይ ነው። በአዲሱ መደበኛ ትርጉም ላይ በ1993 ላይ እንደዚህ ነው። በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር ይላል።
ከእግዚአብሔር ጋር የትኛው ላይ ነው?
አዲሱ መደበኛ ትርጉም
ስንት የምን 66 ነው?
1993።
93 ነው 83?
1993፣
Okay።
1993 ላይ ያለው ከእግዚአብሔር ጋር ነው የሚለው።
አዲሱ መደበኛ ትርጉም ላይ ወይስ በ1954?
እኔ ጋር ያለው 66።
እኮ በአዲሱ መደበኛ ትርጉም ላይ አለ። እኔ ያነበብኩት ላይ ማለት በ1993 ላይ ይኸው በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ጋር ነበር ይላል።
ቃልም በእግዚአብሔር እኮ አይደለም የሚለው፣ ከእግዚአብሔር ጋር ነበር። እዚህ ላይ ጠብቀኝ አንዴ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 አይደል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር ነው የሚለው።
አዎ፣ የ1954 ላይ በእግዚአብሔር ዘንድ ነበር ይላል።
አሁን ይሄ የምን ችግር ነው?
ብያለሁ እኮ በ54 ምንም ችግር የለም። ተመሳሳይ ነው ሀሳብ።
በእግዚአብሔር ዘንድ ነበር ማለትና ከእግዚአብሔር ጋር ነበር ማለት አንድ ነው?
ተመሳሳይ ነው። ምክንያቱም ለእኔ
አጭር ምሳሌ ላስረዳ፣ ችግር የለም። ልዑል ከእኔ ጋር ነበር። አንድ ይሄን ያህል ገንዘብ እኔ ጋር ነበረ። አንድ ነው።
መጽሐፍ ቅዱስ ተመሳሳይነቱ አልገባኝም።
የትርጉም ችግር አለ ብለን ብናልፈው ይሻላል። ሁለታችንም
እኔ ላይ ችግር የለውም። እኔ የግሪኩ አለኝ፣ የግሪኩ አለኝ፣ እንግሊዝኛው አለ፣ ችግር የለውም። የግሪኩ ስላለ ተመሳሳይ ነው። ከእግዚአብሔርም ጋር ብሎ አንድ ሰው ቢተረጉም በእግዚአብሔርም ዘንድ ብሎ ቢተረጉም ለእኔ ተመሳሳይ ነው። ያንተ አተረጓጎም ተመሳሳይ ችግር የለብኝም።
እሺ፣ እንዲህ እናድርግ በቃ። እስካሁን አንተ ባነሳው ጥያቄ ነው እስካሁን የቆየነው። እኔ ጋር ያለውን ጥያቄ ገና አላነሳሁም። አንድ ጥያቄ ልጠይቅህ እፈልጋለሁ። ይህችን ውይይታችንን ደግሞ እንደ መጀመሪያ ቆጥረን ነው anytime እኔ ወንድሞችን በነገሩ ጊዜ እናንተ ተወያይታችሁ ቀጠሮ ከያዛችሁ በቃ።
እግዚአብሔር ያክብርልኝ። በጣም እኔ ፈርቼ ነበር እንዳታባረረኝ ራሱ ደስ ብሎኛል። አክብረህ
ለምን? ለምን?
እሺ፣ thank you።
ለሰው ልጅ ለማንኛውም ወገን ለሰው ልጅ ክብር እንድንሰጥ አላህ ያዛል። ولقد كرمنا بني آدم ነው አይደለም ቁርአን አያ የሚለው? ሁላችንም እናነበዋለን። ስለዚህ እንዲህ አይነት አመለካከት እኔ ጋርም የለም፣ እምነቴም አይደለም። ለዚህ ነው ስጠብቅህ ነበረ። አንተ መሆንን ሳቅ በጣም ደንግጬ ነው ተነስቼ ያልኩም ለዛ ነው። እና ይሄ ግዴታ ነው። እና ደግሞ ውይይታችን በአንድ በኩል እኔ አስደስቶኛል። ጥሩ የሆነ ውይይት ያደረግነው፣ ልዑልም በጥሩ ሁኔታ ነው ውይይቱን እያካሄደ የነበረው። እና የኔን ጥያቄ ካስተናገድክልኝና ከፈቀድክልኝ አንድ ጥያቄ አቀርባለሁ። አይ በሌላ ጊዜ ካልከኝ ሌላ ጊዜ እናደርገዋለን ከተቻለና አሁን አንድ ጥያቄ ወይ የኔ ጥያቄ ወደ እንትን ነው የምሄደው፣ ወደ ማቴዎስ ወንጌል 12:38 አካባቢ ላይ ጌታ ሆይ ተአምርን አሳየንና ይበቃናል ብለው በጠየቁት ጊዜ ይህ አመንዝራ ትውልድ ተአምራትን ይፈልጋል፣ ከነቢዩ ከዮናስ በቀር ተአምር አይሰጠውም።
ተራ ስላለ
ዮናስ በዓሣ ነባሪ ሆድ 3 ቀን ከ3 ሌሊት እንደቆየው የሰው ልጅም አለ ኢየሱስ ራሱን የሰው ልጅም በምድር ልብ ውስጥ 3 ቀን ከ3 ሌሊት ይኖራል። አሁን ከልዑል መልስ የምፈልገው እኔ 3 ቀን ከ3 ሌሊቷን ሶስቷን ሌሊት ከዚህ ሌሊት እስከዚህ የምትለውን ቆጥረህ እንድትነግረኝ ነው። 3 ቀን የሚለውን ከዚህ ቀን እስከዚህ ቀን ብለህ እንድታስረዳኝ ነው የምፈልገው። ሌላው ራሱን በዮናስ ምሳሌ አድርጓል ኢየሱስ። ኢየሱስ እናንተ ጋር አምላክ ነው። ዮናስን ፍጡር ሆኖ ነው የምታውቁት ሁላችሁ፣ እኛም ሁላችን። ግን ራሱን በዮናስ ምሳሌ አደረገ። ዮናስ በዓሣ ነባሪ ሆድ 3 ቀን ከ3 ሌሊት እንደቆየው የሰው ልጅ በምድር ልብ ውስጥ 3 ቀን ከ3 ሌሊት ይኖራል ያለውን ይችን እስቲ አብራራትና በትንሹ በፈለገው ደቂቃ ያህል አብራራለን።
በመጀመሪያ እንግዶች መጠየቅ አልችልም፣ ግን መቼ እንደሞተ ታውቃለህ? መቼ ስቅለቱ መቼ እንደሆነ?
ቅድም በማርቆስና በዮሐንስ ላይ ትንሽ አብራርቼ ነበር።
ስንት ሰዓቱን ሳይሆን መቼ ቀኑ?
Bible ኡ የሚለውን ያነበብኩት እሱ አልተሰቀለም፣ አልተሰቀለም።
አይ እንደ መጽሐፍ ቅዱስ።
Okay፣ እኮ በዛ መሰረት እንደውም ዮሐንስ 7:32 ብዬ ነበር እኮ። ፈሪሳውያን ሕዝቡ ስለ እርሱ እንዲህ ሲያንጎራጉሩ ሰሙ። የካህናት አለቆችም ሎሌዎቻቸውን ላኩ። ለምን ሊይዙት። በዚህ ጊዜ ጥቂት ጊዜ ከእናንተ ጋር እቆያለሁ፣ እኔ ወዳለሁበት ልትመጡ አትችሉም፣ በኃጢአታችሁ ትሞታላችሁ አላቸው። ታዲያ የት አግኝተው ያዙት፣ የት አግኝተው ሰቀሉት ብዬ ጠየቅኩ። ለዚህ ነበር።
Okay፣ ቅድም ያልገባሁትን ከርዕሱ ትንሽ
Okay፣ አሁን አጠቃለሁ፣ በቃ ችግር የለም።
አሁን ባልከኝ ላይ መመለስ ይቻላል፣ ግን ችግር የለውም። በሌላ ቀን በዚህ ጉዳይ ላይ ራሱ ብናወራ ደስ ይለኛል። ምክንያቱም ቅድም ሳነብ ራሱ ራእይ ምዕራፍ 1 ቁጥር 17 ላይ ሞቼም ነበር አሁን ግን ሕያው ነኝ ብሎ ኢየሱስ ራሱ ይናገራል። እንደሞተ እና እንደተነሳ ራሱ በግልጽ
እሱማ ጳውሎስን ሞቼ ነበር ብሏል።
እዛ ላይ አሁን ዋና ስላልሆነ ችግር የለውም። አሁን አልመልሰውም።
ችግር የለም።
ቁጥር 31 ዮሐንስ 19 ላይ እንደዚህ ይላል፣ ዕለቱ ለሰንበት መዘጋጃ ቀን ነበር ይላል።
አይሁድ የተሰቀሉት ሰዎች ሬሳ በሰንበት ቀን በመስቀል ላይ
አይሁድ የተሰቀሉት ሰዎች
አይሁድ የተሰቀሉት ሰዎች ሬሳ በሰንበት ቀን በመስቀል ላይ እንዳይውል ስለፈለጉና ያም የተለየ ሰንበት ስለነበር የተሰቀሉት ሰዎች ጭናቸው ተሰብሮ በድናቸው እንዲወድቅ ጲላጦስን ለመኑት ይላል። እና ኢየሱስ ክርስቶስ የተሰቀለው በሰንበት መዘጋጃ ቀን ነበረ። በሰንበት መዘጋጃ የሚባለው ምንድን ነው? ሰንበት አለ። በአይሁድ ሕግ የተለያዩ ሰንበቶች አሉ። በዓመት የሚደረግ አለ። በፋሲካ በዓል ጊዜ ታላቁ ሰንበት የሚባል አለ። እንዲሁም ደግሞ በየሳምንቱ ደግሞ ቅዳሜ ቅዳሜ ልክ አርብ ምሽት እስከ ቅዳሜ ግማሽ ቀን ድረስ ማለት ነው። ምክንያቱም ምሽትና ቀን ነው መጽሐፍ ቅዱስ ሲቆጥር፣ ምክንያቱም ዘፍጥረት ላይ
ከቁጥሩ ጋር አያይዘው ሶስት የሚል አለ። ሶስት ሌሊትና ሶስትን ቀን አያይዘህ መልስልኝ። እኔ እሱ
መቼ እንደሞተ መናገር ስላለብኝ መቼ እንደተሰቀለ እና የተሰቀለበት ቀን አሁን ከሰንበት ቀን በማዘጋጃ ቀን ማለት ነው የተሰቀለው። ከዚህ እንደምንረዳው ማለት መጽሐፍ ቅዱስ ላይ ምክንያቱም አርብ ምሽት የምንለው ለሳምንቱ ከሆነ ነው።
ዓርብ ምሽት ነው የሚለው።
ግን እዚህ ጋር ምን ይላል ዮሐንስ ወንጌል 31 ላይ? ያም የተለየ ሰንበት ስለነበር ይላል። የተለየ ሰንበት የተባለው ለምንድን ነው ታውቃለህ? የተለየ ሰንበት የተባለው የሳምንቱ ሰንበት ስላልሆነ ነው።
ሰንበት እኮ ቅዳሜ ነው።
የሳምንቱ ሰንበት ነው። ዘሌዋውያን 12 ላይ ስለ በዓላት ሲናገር የሳምንቱ ቅዳሜ ሰንበት አለ፣ በፋሲካም ሰሞን ሰንበት አለ። ታላቁ ሰንበት የሚባል ማለት ነው። የተለየ ሰንበት የተባለው ለዛ ነው። እና ዓርብ ይሙት ወይም ደግሞ ከዛ በፊት ይሙት አናውቅም።
የሚታወቀው ቆይ እኔ ላስተካክልልህና አንተ ከዛ ወደ መልሱ ትገባለህ።
Okay.
ዮሐንስ ወንጌል 19:14 ላይ ጲላጦስ እንካችሁ ንጉሳችሁ ብሎ ከሰጣቸው በኋላ ወደ ጎልጎታ ተራራ መስቀል አሸክመው ይዘው ከሄዱ በኋላ ቀኑ መሽቶ እስከ 9 ሰዓት ባለው ጊዜ ድረስ እዛ ደረሰ። ከሁለት ወንበዴዎች መካከል ተሰቀለ ተባለ። ከዚያ ሰዓት እዛው ላይ ሕይወቱን ሰጠ ይላል። ጎኑንም በወጉት ጊዜ ውሃና ምን ፈሰሰ? ደም። ሞቷል። እንግዲህ ከአስከሬን ላይ ውሃና ደም ፈሰሰ ተብሎ ተጽፏል እዚህ ላይ። ይሄ ከ logic ውጭ ነው። ይሁንና ይሄ ዕለቱ ምን ነበረ? አርብ ነበር። የፋሲካ የዝግጅት ቀን ነበረ። አርብ ምሽት ነው የሚለው ሉቃስ። ሉቃስ ላይ አርብ ምሽት ነው የሚለው። ባለጸጋው ዮሴፍ ጲላጦስን አስከሬኑን ለምኖ በነጭ ጨርቅ ከፍኖ ወስዶ ከአለት በተዋቀረ መቃብሩ ላይ ለራሱ ካዘጋጀው ማለት ነው። ሰዎች መቃብርን ለራሳቸው ቀድመው ያዘጋጁ ነበር። በዚህ ጊዜ ወስዶ የቀበረበት ሰዓት አርብ ምሽት ነው ይላል ሉቃስ።
እስኪ ቦታው
ሉቃስ ላይ አለ እናመጣዋለን፣ ችግር የለም። እና አርብ ምሽት እንደውም 1980 ላይ ነው እሱ ያለው አርብ ምሽት የሚለው። አርብ ዕለት አርብ ማብቂያው ላይ አርብ የቀኑ ማብቂያ አካባቢ ነው ይላል 1954 ላይ።
እዚህ ላይ የለም መጽሐፍ ቅዱስ። እስኪ ክፍሉን ብታወጣውና ብታሳይ ዓርብ ምሽት የሚለው።
እሺ አወጣዋለሁ፣ አወጣለሁ፣ ችግር የለም እሱ አለ።
እሺ አውጣውና እንነጋገር።
እቺ አሁን ስለምትቀርጽ ነው search አድርጌ አውጥቼ አሳይሃለሁ። ይህን ከማቆመው ትጠብቀኛለህ። ለእሱ ያለ መረጃ
እዛ ላይ የለም፣ እዛ ላይ የለም። የኔም ላይ አለ፣ search አደርጋለሁ የኔ ስልክ ላይ።
ይህቺኛዋ search በደንብ አታደርግም መሰለኝ። እስቲ ምሽት ችግር የለም እናመጣዋለን። አሁን እዛ ላይ ምሽቱን ነው አስከሬኑን ለምኖ ወስዶ የቀበረው። ይህ ማለት አርብ ሙሉ ቀን አልቋል። በቃ ተሰቅሎ ሞተ የተባለው እስከ አርብ ምሽት ባለው ጊዜ ውስጥ ነው። ቀኑ አይታወቅም ስላልከኝ ነው። ለምን አይታወቅም?
እኮ ዓርብ ምሽት የሚለውን ብታሳየኝ እና ከዛ በኋላ እንደ ለመመለስ ያህል
ይታወቃል። ካሳየው በኋላስ? ቆይ ካሳየው በኋላ ምን ፈልገህ ነው አንተ?
ዓርብ
ንገረኝ። አይደለም ለማለት ነው? አርብ ምሽት አይደለም ልትለኝ ነው ወይ?
ዓርብ ምሽት አይልም። ሳታሳየኝ እንዴት ነው የምቃወመው?
እሺ 1980 ቀላል ትርጉም አለ ወይም 1997 Bible አለ?
የለኝም።
እሺ እሱ ላይ ጥቅሱ ላይ ገብተህ ቆይ ጋር ገብተህ ሰፈርህም ሄደህ እሱን ከሌላም ሰው ቢሆን እንደምንም ፈልገህ አግኝተው እንድታነበው እኔ ጥቅሱን እሰጥሃለሁ።
54ቱም የለም፣ 54ቱ የለም።
አርብ ምሽት ነው ባለጸጋው ዮሴፍ አስክሬኑን ለምኖ ወስዶ ከአለት በተዋቀረ መቃብር ላይ አኖረ የሚለው።
ስለዚህ 54ቱ ላይ የለም። አሁን ቢያንስ መጽሐፍ ቅዱስ ላይ የለም። ዓርብ ምሽት የሚለው ማለት ነው።
እሱን እኮ ነው የምንነጋገረው።
የለም ማለት ነው።
1980 እና 1997 ላይ እንደዛ ይላል። ሌላኛው ላይ ደግሞ በቀኑ ማብቂያ ነው። አርብ ቀኑ ማብቂያ አካባቢ ይላል። ማብቂያ ማለት ምሽት ነው።
አሁን የፈለጉት ዓርብ የሚለው ነው።
እሱን እናመጣለን። ችግር የለም። ምሽት እስቲ ካመጣው እናያለን። ይሄ አያመጣም። ይሄ search አያደርግም፣ search አያደርግም። ከዚህኛው ላይ search አድርጌ አወጣልሃለሁ። እዛ ላይ የዕለቱ የአርብ ምሽት ማነው የአርብ ዕለት ማብቂያ ነው የሚለው። የእኔ ጥያቄ አሁን ዋናው ነገር ምንድን ነው?
ወደ ጎልጎታ ተራራ ወሰዱት። ከሁለት ወንበዴዎች መካከል ላይ ተሰቅሎ ነፍሱ ከስጋው ተለየ የተባለው መቼ ነው? አንተ በምታውቀው።
እንዳልኩ ነው። ዓርብ አይልም መጽሐፍ ቅዱስ ይላል ስላልክ እንድታሳየኝ ነበር።
ለፋሲካ የዝግጅት ቀን መቼ ነው?
በዓመቱ መጀመሪያ ወር። ስለ በዓላቶቹ ቅድም አላልኩም ስላልከኝ ነው። ዘሌዋውያን 12 ማንበብ እንችላለን፣ ግን በጣም ብዙ
No, no፣ አዲስ ኪዳን፣ አዲስ ኪዳን ነው፣ ብሉይ ኪዳንም ተወው።
ብሉይ ኪዳን ላይ ስለ በዓላቶቹ ለመናገር ምክንያቱም ኢየሱስ ክርስቶስ የተሰቀለው ፋሲካ ሰንበት እና ልዩ ሰንበት ይላል ዮሐንስ ወንጌል ላይ፣ ያ ሰንበት ልዩ ነበር ይላል።
ምን ያደርጋል እሱ? አሁን ወደዛ አይወስድም። የሆነ ይሁንና ግን አሁን እኛ የፈለግነው 3 ቀን ከ3 ሌሊት አንተ እስቲ ከዚህ ነው ብለህም ቢሆን እስቲ ቆጥረህ አስረዳን።
ስለዚህ ስለ
በቃ 3 ቀንና 3 ሌሊት አስረዳን እስቲ በምድር ውስጥ ኢየሱስ የቆየበትን።
Okay፣ በመጀመሪያ ደረጃ በእርግጥ 3 ቀን 3 ሌሊት የሚለው እኛ እንደሚለው በትክክል 3 ቀንና 3 ሌሊት መሆን ላይጠበቅበት ይችላል።
ለምን?
ይህን የምለው ለዚህ ክፍል ብዙ አይነት አረዳድ ስላለ ነው። አንዱ ይሄ ነው። ምክንያቱም 3 ቀንና 3 ሌሊት ሙሉ ለሙሉ 3 ቀንና 3 ሌሊት መሆን የለበትም። ለምሳሌ ኢየሱስ ክርስቶስ ከሞተ በኋላ ሲሄዱ፣ ሬሳውን ሽቱ ሊቀቡት ሲሄዱ መልአኩ እንዳለው ከሞት ተነስቷል እና ኢየሱስ ክርስቶስ እንዳለው
መልአኩ አይደለም ያላቸው፣ ከቀብሩ ዳር ላይ የነበረ አንድ ሰው ተነስቷል፣ አታገኙትም የለም ያላቸው ለእነ ማርያም ሽቶ ይዘው ሲሄዱ እሱ ዓርብ ማለት ማነው እሁድ ማለዳ ላይ ነው። እሁድ ማለዳ እስከ እሁድ ማለዳ ቀብሩ ባዶ እስከሚሆንበት ጊዜ ድረስ ከሞተበትና ከተሰቅሏል፣ አልቋል፣ ሞቷል ከተባለበት ጊዜ ጀምረህ ቁጠርልን ነው። ኢየሱስ ክርስቶስ አሁን የሞተበትና የተሰቀለበት ቀን አይታወቅም ካልከኝ ታዲያ ለምን ተሰቀለ ትለኛለህ ልልህ እችላለሁ።
ተሰቀለ ስለሚል።
ስለሚል እሺ፣ መቼ መሰቀል ብቻ ነው ወይስ ሞተም ነው የሚለው? ሞተም ይላል። መቼ ሞተ ይላል?
ቀን 3 ቀንና 3 ሌሊት ነው የሚለው።
No, no፣ ዕለቱ የሞተበት ዕለት መቼ ነው?
እንደ መጽሐፍ ቅዱስ እንዳልኩ ነው። ከዮሐንስ ክፍል ስነሳ 19:17 ስነሳ ያ ሰንበት ልዩ ነበር ስለሚል፣ ያ ሰንበት ልዩ ሰንበት ስለሚል ከ normal ኡ ሰንበት የተለየ ቀን ሊሆን ይችላል።
የትኛው ቀን ለምሳሌ?
ከአርብ ውጭ ማለት ነው። ከአርብ ውጭ ወይ ሮብ ሊሆን ይችላል ወይ ሐሙስ ሊሆን ይችላል። ምክንያቱም ያ ሰንበት ልዩ ነበር ይላል።
ፋሲካ መቼ? ፋሲካ መቼ?
ወደኋላ ማየት አለብን። አሁን ወደኋላ ማየት አለብን።
እንድናይ ፋሲካ መቼ ነው?
ግን ትንሽ እንትን ብትለኝ በሌላ መንገድ እንኳን ቀኑ ላይ መድረስ እንደምንችል ላሳይ ይችላል።
ችግር የለም፣ እኔ ጊዜ እሰጥሃለሁ።
Okay።
ንገረኝ።
እንደዚህ ይላል። ኢየሱስ ከተሰቀለ በኋላ ሬሳውን ሊያዩ አብሮ የት እንደተቀበረ ያዩ ሴቶች ነበሩና ሉቃስ 23:56 ላይ እንደዚህ ይላል። ከዚያም ተመልሰው ሽቱና ቅባት አዘጋጁ ይላል።
መቼ ነበር ይህ?
እኮ ቆይ እንደርስበታለን።
እሺ፣ ጥሩ።
ጥያቄው ይህ ስለሆነ
እሱ ላይ ካልደረስ እሁድ ማለዳ መሆኑን እንዳትረሳልን።
ተነሳ የተባለው እሑድ ማለዳ ተነሳ ሳይሆን እሑድ ማለዳ ሲሄዱ ተነስቷል ነበረ ነው። ከዚያም ተመልሰው ሽቱና ቅባት አዘጋጁ፣ ሕጉ በሚያዘው መሰረት በሰንበት ቀን አረፉ ይላል። አንድ ያዘጋጁበት ቀን አለ። ከዛ በሰንበቱ ቀን ደግሞ አረፉ ይላል። ካዘጋጁ በኋላ፣ ሽቱን ካዘጋጁ በኋላ ማለት ነው። ማርቆስ 16:1 ላይ ደግሞ ምን ይላል? ሰንበት ካለፈ በኋላ መግደላዊት ማርያም፣ ያዕቆብ እናት ማርያምና ሰሎሜ ሄደው የኢየሱስን ስጋ ለመቀባት ሽቱ ገዙ ይላል። ማርቆስ ላይ ከሰንበቱ በፊት ሽቱ ገዙ ይላል። ሉቃስ ላይ ደግሞ ከሰንበት ሽቶ ገዙና ሰንበትን አረፉ ይላል።
የትኛው ነው ትክክል?
አይጋጭም እንጂ።
ይጋጭ።
አይጋጭም።
ለምን እንደሚጋጭ ታውቃለህ? ሲጀመር ገና በኢየሱስ መያዝ ዙሪያ ላይ አራቱ ወንጌላውያን ተወዛግበዋል። እንዴት በለኝ። እንደው እቺን እንዳለች እናያዛትና ወደ መያዙ ቦታ ምን አራቱ ወንጌላውያን ማቴዎስና ማርቆስ ምንድን ነው ያሉት? ይሁዳ እኔ የምስመውን ጠንቅቃችሁ ያዙት አላቸው ነው አይደለም? ማቴዎስና ማርቆስ ላይ። ሉቃስ ላይ ደግሞ ለየት የሚል ነገር አለ። ምን ይላል? ወደ ኢየሱስ ክርስቶስ ሲቀርብ ይሁዳ አንተ ይሁዳ የሰው ልጅ በመሳም አሳልፈህ ትሰጣለህን አለው ይላል ኢየሱስ። ማርቆስና ማቴዎስ ይችን አልጻፉም። አሁን ይቀመጥ ሶስት ማን ቀረ? ዮሐንስ። ከሶስቱም ይለያል። እሱ ምንድን የሚለየው? መጡ፣ አታሟቸውን እየጎሰሙ መጡ። የምንድን ነው ይሁዳ እሱን ሊስመው አልተጠጋም። ምንድን ነው ያለው ኢየሱስ ክርስቶስ? ወጥቶ ማንን ነው የምትፈልጉት ነው ያላቸው። ናዝሬቱን ኢየሱስ እንፈልጋለን ሲሉት እኔ ነኝ።
የናዝሬቱን ኢየሱስ የምትፈልጉ ከሆነ እኔ ነኝ፣ እነኝህን ተዋቸው ሲላቸው ምን ሆኑ? እነዛ መጪዎቹ ወደኋላ ወደቁ ይላል።
እኔ ነኝ ሲላቸው ወደቁ።
Miracle ማለት ነው። ወደቁ። እንደገና በተነሱ ጊዜ ዳግም እንደገና ይህን ሲላቸው እነኝህን ተዋቸው፣ የናዝሬቱን ኢየሱስ የምትፈልጉ ከሆነ እኔ ነኝ። ማቴዎስ፣ ማርቆስ፣ ሉቃስ ይህን አይነት ትልቅ miracle አልጻፉም። ለምን?
ያው አንደኛ መብት አላቸው የፈለጉትን የመጻፍ።
ጥሩ። ሉቃስ ደግሞ
ምክንያቱም እግዚአብሔር በሁሉም በተለያየ እይታ ስለሆነ የኢየሱስ ክርስቶስ ሕይወት መዘገብ የፈለገው አንዱ አንዱን ይጽፋል፣ አንዱ ግን አንድ ላይ ስናጋጥማቸው ግን ሙሉ ታሪኩን እናገኛለን ማለት ነው።
okay አንዱ የራሱን ጻፈ። ግን ክስተቱ አንድ አይነት ክስተት ነው። ልዑል ክስተቱ አንድ አይነት ክስተት ነው። እኔ እናንተ እዚህ ተቀምጠናል አይደል?
ሁለታቸውም ግን አላዩትም።
አንደኛው ጸሐፊ ወይም ከሁለቱ አንዳቸው ልዑል ጣውላ ላይ ከላይ ዴክሱ መደገፊያው ላይ ተጋድሞ ነበረ ቢልና እሱ ደግሞ አንደኛው መጥቶ እኔም ከዚህ በታች ነበር የተኛው ቢል በአንድ አይነት ወቅት አንድ ቦታ ላይ ነው ይህን ነገር እየዘገቡ ያሉት። ግን ሁለታችንም ቁጭ ብለን ያለ አልተወዛገብም? ተወዛገበ። በደንብ ነው የተወዛገበ።
አንድ ሰው ውድነህ ወንድሜ ያልኩህን ምላሽ ልሰጥ ነው።
ስለ አንድ ነገር ነው እኮ እዚህ ላይ እንድትረዳኝ፣ ስለ አንድ ጉዳይ ነው ነገሩ።
ትክክል አይደለም። ምሳሌው ትክክል አይደለም። ምሳሌው ትክክል አይደለም። ውድነህ እኔን አሁን ቁጭ ብሎ አይቶኝ ሄዶ ወንበር ላይ ቁጭ ብሏል ቢል፣ ከዛ በኋላ ደግሞ እኔ ቁጭ ብዬ ከወደኩኝ የወደኩትኝን ያየው ደግሞ ቸርነት ወንድሜ ልዑል ወድቋል ቢል ስህተት አይሆንም
አንተ ባትወድቅስ?
እኮ። ባልወድቋ ግን ወድቄ አይቶኝ ቢናገር ሁለቱ አንድ ሰው ሄደው አንድ ሰው ጋር ሄደው አንዱ ውድነህ ልዑል ቁጭ ብሏል ቢል፣ ቸርነት ደግሞ ልዑል ወድቋል ቢል ተመሳሳይ ነው። ሁለቱም ልክ ነው። ምክንያቱም ቸርነት ያየው የወደኩትኝን ዘግቧል። ወድቄያለሁ እኔ ከወደኩኝ ሳልወድቅ እኮ ነው። ግን ቁጭ ብዬ ያየኝ ሰው ዘገበው፣ ከወደኩም በኋላ ያየኝ ሰው ዘገበው። ልክ እንደዛ ነው ኢየሱስ ክርስቶስም
ካልወደቅስ ያልኩበትን ምክንያት ልንገርህ። አንተ በአንድ አይነት time በአንድ ጊዜ ላይ በተቀመጥክበት ባለህበት ነው ሁለት አይነት ማንነት የተሰጠህ ማለት ነው። ሁለት አይነት action ስለ አንተ የተጻፈው አንዱ ላይ ወደቅ፣ ሌላው ላይ ቁጭ አልክ የሚል፣ አንተ ግን በተቀመጥክበት ነው ያለ። ወይ ደግሞ ጭራሽ ልዑል የሚባል እዚህ ቦታ ላይ ሳይኖርስ ቢሆን የተናገሩት ነው።
እሱ ትክክል አይደለም።
ምሳሌው በዚህ መልክ ነው ያመጣሁልህ።
ግን ያው okay
ለምን በል እነኚህ አራቱም ወንጌላውያን እየጻፉ ያሉት ስለ ኢየሱስ ክርስቶስ ነው። እንደገና ደግሞ ስለ መያዙ ነው የሚጽፉት፣ ስለ ሌላ ነገር አይደለም። ሁለቱ ስለ ተይዞ ተወስዶ ስለ መሰቀሉ ቢጽፉ፣ ሌሎቹ ደግሞ በእንዲህ ነበር የተያዘው ቢሉ አይ ይሄ ውዝግብ አይደለም። መልእክቱ አንድ አይነት ሆኖ ዘገባው ግን የተሳሳተና የተለያየ ሆኖ መጣልን። የማንን ዘገባ ነው የምትቀበለው? እሺ አሁን ወደ ኋላቸው ወደቁ የሚለውን የዮሐንስን ነው ወይስ ተስሞ ተያዘ የሚለውን የማቴዎስና የማርቆስን ነው ወይስ ደግሞ አንተ ይሁዳ ወይ የሰው ልጅ በመሳም አሳልፈህ ትሰጣለህን ያለውን የሉቃስን ነው የምትቀበለው?
አልወደቁም
የቱን? በዛ ላይ ደግሞ ሉቃስ ኢየሱስ ክርስቶስን በዓይኑም አላየውም፣ የቃሉም አገልጋይ አልነበረም። ወንጌሉ introduction ላይ ምዕራፍ 1 ከቁጥር 1 እስከ 4 ድረስ እየሄድክ ብታነበው ታገኘዋለህ። በወቅቱ የቃሉ አገልጋዮችና የዓይን ምስክር የነበሩት እንዳስተላለፉልን ብዙዎች ታሪኩን በየተራው ለማዘጋጀት ስለሞከሩ እኔም ስለተማርከው ቃል እርግጡን እንድታውቅ እያንዳንዱ በጥንቃቄ ተከትዬ ልጽፍልህ መልካም ሆኖ ታየኝ ነው ያለው። ለማን? ለቴዎፍሎስ ለጓደኛው ስለተማረው ቃል ማጠናከሪያ የጻፈለትን ነው የእግዚአብሔር ቃል የተባለው።
ከሐዋርያት ጋር ነበረ። በሐዋርያት ውስጥ ነበረ። ከዓይን ምስክሮች ነው ተቀብሎ የጻፈው።
አልነበረም፣ ሉቃስ አልነበረም።
እሱ አልነበረም። ከዓይን ምስክሮች ግን ተቀብሎ ነው የጻፈው። አሁን ውይይቱ እየሰፋ ነው።
በዛን ዘመን የነበሩት አይደለም።
የቀደሙ ላይ እንትን ያልከውን ተቃውሞ ያልከው ወይም contradiction አለ ያልከውን ልመልስና እኔም ጥያቄ አለኝ ልጠይቅ ድንገት እድል ካለ ማለት ነው።
እችን አልጨረስንም ነበር፣ እችን አልጨረስንም።
Okay እሺ፣ contradiction ያልከውን ልመልስ።
አንደኛ ቅድም ስጠኝ ያልከኝን ላወጣ ነው፣ ግን መልሱ ወደ መልሱ እኮ አልሄድክም አንተ አልመለስክልኝም መልሱን።
Contradiction ያልከውን ልመልስ።
እኔ የጠየቅኩህን 3 ቀን ከ3 ሌሊት የምትለውን ቆጥረህ ብቻ አስረክበን። በየትኛውም ሰንበት ይሁን ከምን ቀን እስከ ምን ቀን ድረስ ነው ምሽቱና ቀኑ? ይህችን ብቻ ንገረኝ። ያኔ መልሱ ተመልሷል። ከዛ በኋላ ጥያቄያችንን ወይ እናሳድራለን ወይ እንቀጥላለን።
Okay እሺ፣ ከ3 ቀንና ከ3 ሌሊት በፊት እንደተነሳ መጽሐፍ ቅዱስ ካላስተማረ ኢየሱስ ክርስቶስ እንዳለው ከ3 ቀንና ከ3 ሌሊት በኋላ እንደተነሳ ማመን እንችላለን። ምክንያቱም አሁን
ያለምንም ማስረጃ
ያለምንም ማስረጃ ማለት ኢየሱስ ክርስቶስ ከ3 ቀንና ከ3 ሌሊት በኋላ እነሳለሁ ብሏል አይደለ?
የት አለ ማስረጃ?
ኢየሱስ አዎ
እነሳለሁ ይላል።
ማለት እንደዛ ማለት አይደለም እንዴ? ቅድም እንደተባለው ምክንያቱም እንደነበረ የሰው ልጅም በምድር ውስጥ 3 ቀንና 3 ሌሊት ይቆያል ማለት ከ3 ቀንና ከ3 ሌሊት በኋላ እንደሚነሳ ማለት ነው
Yes, okay። የታለ አነሳሱን ንገረኝ።
እኮ።
ሶስቱ ሌሊትና ሶስቱ ቀናቶች የታሉ ነው?
እንደዛ ነው እኮ፣ እንደዛ ነው። አሁን እንደ problem ሆኖ የቀረበው ራሱ problem problem አይደለም። ምክንያቱም ኢየሱስ ክርስቶስ ከ3 ቀንና ከ3 ሌሊት በኋላ እነሳለሁ ካለ ሲሄዱ ፈልገው በድኑን ፈልገው ሲሄዱ ኢየሱስ እንደተናገረው ከሞት ተነስቷል ከተባለ እንደተናገረው ከሞት ተነስቷል ለማመን እንችላለን። ቀኑን መቁጠር አያስፈልገንም። ቀኑን መቁጠር ችግር የሚሆነው ምንድን ነው? ኡስታዝ ወይም ደግሞ አንድ ሰው ሌላ ሰው ኢየሱስ ክርስቶስ ከ3 ቀንና ከ3 ሌሊት በኋላ ነበር እነሳለሁ ያለው፣ ግን ኢየሱስ 3 ቀንና 3 ሌሊት ሳይሞላው ተነሳ ቢል ነበር። ግን ከ3 ቀንና ከ3 ሌሊት በፊት እንደተነሳ ማስረጃ የለም። ስለዚህ መጽሐፍ ቅዱስ እንደሚለው ኢየሱስ ክርስቶስ እንደተናገረው ተነስቷል። ምንም የምንሰጋበት ነገር
ስለዚህ አልሞተም ማለት ነው። ይኖራል ነው የሚለው እዛ።
ሞቷል።
ይኖራል ነው የሚለው፣ ሞቷል ይላል።
የት ምን ላይ ነው የሞተው?
የሰው ልጅም በምድር ልቡ 3 ቀን ከ3 ሌሊት ይኖራል። ማቴዎስ 12:38 አለ።
እንደሚሞት ግልጽ ነው። ይኖራል ማለት
ይሞታል የሚል አለ እዛ ላይ። ዮናስስ ሞቶ ነበረ?
ሌላ ቦታ እንደሚናገር ታውቃለህ አይደለ?
ቆይ ቆይ ቆይ፣ የሌላ ቦታውን አቆይልኝና ምሳሌ የሰጠን በዮናስ ነው።
እንደሚሞት እንደሚነሳ ተናግሯል። ስለዚህ
ዮናስ ሞቶ ነበር? ነፍሱ ከስጋው ተለይቷል?
ሞቶ ነበር፣
አልሞተም።
ሞቷል።
እንዴ? ታዲያ ኢየሱስ ምሳሌ ያቀረበው እኮ የዮናስን
በሲኦል ገባው፣ በሲኦል ገባው ይላል። ሲኦል የሚገባው ሰው ሳይሞት አይደለም። በሲኦል ገባው እንደዚህ ውሃ አፍኖት እንደነበረ ተጨናንቆ ነበር እንደሞተ እኮ ይናገራል ዮናስ ላይ።
አይደለም። በቃ አሁን እዚች ላይ ምን ታደርግ መሰለህ?
ክፍሉ ላይ ማየት እንችላለን።
ምን ታደርግ መሰለህ? እንካ ውይይታችንንም ወደ መቋጨቱ እንምጣና ዮናስ በአሳ ነባሪ ሆድ ውስጥ እያለ ነፍሱ ከስጋው ተለይቷል አልተለየም የሚለውን ካንተ ጋር አብረው አገልጋዮች የሆኑ ወገኖችን ብትጠይቃቸው ጥሩ ነው።
አሁን
በአንድ በኩል ከኔ ጋር ያው ዝም ብለን መሟገት ነው ሊሆን የሚችለውና እንደገና ደግሞ Bible ኡ ላይ ገብተህም አንብበው ተረጋግተና ወቅት ጊዜ ወስደህ ማለት ነው። 1954ቱንም ይሄንንም ሌላም አለ ካልክ አንብባቸው።
እሺ፣ ወደ ግን አንድ ሁለት ዙር ነውና ጠይቄያለሁ፣ ጠይቆኛል። አንድ ጥያቄ።
አንዳንድ ተጠያይቀናል አይደል?
አዎ
ይበቃል። ሰላት ደግሞ አዛን ብሏል።
ከይቅርታ ጋር ግን አንድ የመጨረሻ ጥያቄ፣ ምክንያቱም አዎ ይቻላል።
እኔም እጠይቃለሁ።
ከርዕሳችን
የአሁኑ 3 ቀን ከ3 ሌሊቱ በቃ ተመለሰ፣ ይቅርታ
እንትን ያርጉ ሰዓት
መልሼ ነበር። እኔ መልስ ያልኩትኝ መልሻለሁ። አንተ መልስ ካላልክ ችግር የለውም። ሌላም ሰው በተራ
ወደ መልሱ አልመጣም።
ተመልካቾችን መጠየቅ አለባቸው።
3 ቀን ከ3 ሌሊት የሚለውን ጊዜውን ሰጣችሁናል። አሁን እኛን ተውን ትንሽ ደግሞ 3 ቀን ከ3 ሌሊት የሚለው ከምን ቀን እስከ ምን ቀን ነው? 3 ቀን ቆጥረህ ንገረኝ ነው። አላውቀውም ብትለኝ ለእኔ መልስ ነው፣ መልስ ነው ለእኔ። የፋሲካ የዝግጅት ቀን አርብ ነው። ይሄ ግልጽና ግልጽ ጉዳይ ነው። ማንንም ብትጠይቅ መልስ ነው የሚሰጠህ።
የፋሲካ የዝግጅት ቀን አይደለም፣ የሰንበት የሳምንቱ ሰንበት የዝግጅት ቀን ነው ዓርብ።
ማን ነው ዋዜማው መቼ ነው?
የሰንበት የሳምንቱ ሰንበት ዓርብ ነው። የፋሲካው ግን አይደለም።
ስለዚህ የአርብ የመጨረሻው ምሽቱ ለቅዳሜ አጥቢያ ማታውን ነው ዮሴፍ አስክሬኑን ወስዶ የቀበረው የተባለው።
ዓርብ የሚል የለም እንደዛ
አርብ አለ። እሱንም አላሳየህም ከሆነ እኔ እሰጥሃለሁ ጥቅሱን።
አላሳየኝም። እሱ
እንደውም 1980 ስንወጣ አሁን እንደው በሆነ ሰውም ቢሆን ብታገኝልኝ ጥሩ ነው።
1980ውን እኮ አሁን በትርጉም እኮ ዝም ብለናል ነው። 1980 የምትለው ከየት አምጥቶ ነው የተረጎመው? 54ቱ ላይ የለም፣ 1993ቱ ላይ የለም፣ የግሪኩ ላይ የለም፣ KJV የለም፣ NIV የለም። 1980ው ከየት አምጥቶ ነው ዓርብ የሚለው?
አትቀበለውም ነው
አለመቀበል ሳይሆን እኔ ሲጀመር አላየሁትኝም 1980 ዓርብ እንደሚል፣ ግን ከየት መጥቶ ነው እንደዛ የሚለው ከተባለ ስህተት ነው።
እና እኔ የማውቀው ነገር የለም።
እንደዛ ካለ ስህተት ነው።
መኖሩንና ማንበቤን ነው የማውቀው።
አላሳየኝም እስካሁን 54ቱ ላይ 93ቱ ላይ okay
እሱን እኮ ላሳየህ ነው። ቆየ። ጲላጦስም እንዲሰጡት አዘዘ። ለማን? ለዮሴፍ። ዮሴፍም ስጋውን ይዞ በንጹሕ በፍታ ከፈነው የሚለውን ነክተን እንሄድና እና ቆይ please please፣ አንተ አርብን በደንብ ከፈለከው ችግር የለም።
ዓርብ የሚል ከሌለ ወደ ጥያቄ ልሂድ። እሺ
ይህም ወደ ጲላጦስ ቀርቦ የኢየሱስን ስጋ ለመነው። ጲላጦስም እንዲሰጡት አዘዘ። ዮሴፍም ስጋውን ይዞ በንጹሕ በፍታ ከፈነው፣ ከዓለትም በተዋቀረ በአዲሱ መቃብር አኖረው። መቃብሩም ደጃፍ ላይ ድንጋይ እሺ አንከባሎ ሄደ። መግደላዊት ማርያም ምናምን ከዛ በኋላ ነው ማለት ነው። እሺ፣ በመሸም ጊዜ ከእነርሱም መግደላዊት ማርያምና ያዕቆብ የዮሳም እናት ማርያም የዘብዴዎስም ልጆች እናት ነበሩ። በመሸም ጊዜ ዮሴፍ የተባለው ባለጸጋ ከአርማትያስ መጣ። እርሱም ደግሞ የኢየሱስ ደቀ መዝሙር ነበረ። ይኸውም ወደ ጲላጦስ ቀርቦ የኢየሱስ ሥጋ ለመነው። ጲላጦስም እንዲሰጡት አዘዘ። ዮሴፍም ሥጋ ይዞ በንጹሕ በፍታ ከፈነ የሚለውን እንካ እችን ያዝ ጥቅሷን። ማቴዎስ ወንጌል ምዕራፍ 27 ማስታወሻውን ብትይዝልኝ ደስ ይለኛል።
Okay። አይ ልከፍት ነበር ያሰብኩት ግን ስጨርሰው። እሺ
ማቴዎስ ወንጌል ምዕራፍ 27 ከቁጥር 56 እስከ 60 ያለውን ያዘውና 66ቱ Bible ላይ በ1980 እና በ1997 እትም ላይ ገባና አርብ ምሽት መሆኑን እዛ ላይ አንብበው።
80ና 67፣ 80ና 67
አይደለም 1980 ትርጉም እና 1997።
እና Okay፣
እንደውም 1997ቱ የእንስሳቶች፣ የአራዊታት፣ የሰውንም በስዕል ነው የሚያብራራው። እሱ እንደውም ለየት ያለ
ችግር የለውም። እና እሺ፣ thank you።
ምልክቱን ለመንገር ፈልጌ ነው።
በእርግጥ ከዋናው ርዕሳችን ወጥተናል። ቅድም okay፣ እና ወደ
ያው discussion ስለሆነ
ጥያቄ ስለሆነ ነው የወጣችሁት ከሆነ።
ልክ ነው፣ ችግር የለውም፣ ችግር የለውም። ግን ይሄኛው ግልጽ አይደለ? ከርዕሳችን እንደወጣን ቲቶ 2:13 ላይ አምላክ ይላል። ግን ቲቶ መጽሐፍ ቅዱስ ውስጥ አይደለም ነው መልሱ። እሺ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ አምላኬ የተባለው ማን ነው?
ዮሐንስ ወንጌል
ምዕራፍ 20 ቁጥር 28 ላይ አምላኬ የተባለው አምላኬ የተባለው
ዮሐንስ ወንጌል ምዕራፍ 20
ቁጥር 28 ላይ
ቁጥር 28 ቶማስ ተናጋሪ ቶማስ ነው።
አምላኬ አምላኬ የተባለው
ቆይ ተናጋሪ ቶማስ ነው። ማንንም ይበል። አንተስ ራስህ ኢየሱስ አምላክ ነው እያልኩ አይደል? ከቶማስ በፊት ኢየሱስን ማን ይሉት ነበር ሰዎች? ኢየሱስስ ራሱን አምላካችሁ ነኝ ብሏቸዋል። ከዚህ ጋር አያይዘህ መልሱን ተረዳው ማለት ነው። እንትኑን ባመጣው መሰረት እናንብበው፣ ችግር የለም። ኢየሱስም ስለ አየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው። Sorry፣ ቶማስ ጌታዬ አምላኬ ብሎ መለሰለት ይላል። ይህን ነገር ተራኪው ማን ነው ነው? ተራኪው ዮሐንስ ነው። ወንጌላዊ ዮሐንስ እያለ እየነገረን ያለው ማን ነው? ቶማስም አይደለም፣ ኢየሱስም አይደለም። ማን ነው እየነገረን ያለው? ማን ነው?
ዮሐንስ።
አዎ ዮሐንስ በወንጌሉ ማለት ነው። እሺ አለው አለ። እሱ በዛ ሰዓት ዮሐንስ ነበረ ማለት ነው። ግን ዮሐንስ እንደ ቶማስ አዎ ኢየሱስ ክርስቶስ አምላክ ነው ፈጣሪ ነው ብሎታል። አንድ ይሄን ያዝ። ቶማስ ብቻ ለተናገረው ግምት ሰጥተህ አዎ ቶማስ እንዳለው ነው ኢየሱስ ክርስቶስ አምላክ ነው ልትል አትችልም። ምክንያቱም ከእግዚአብሔር ንግግር ወይም ከክርስቶስ አስተምሮት እስካላገኘህ ድረስ የቶማስ ንግግር ብቻውን ኢየሱስን አምላክ ሊያሰኘው አይችልም። ለምን? ሌሎች ቦታዎች ላይ የኢየሱስ ንግግሮች ስለሚያፈርሱት ይሄንን። ምክንያቱም ዮሐንስ ወንጌል 8:40 ላይ ምንድን የሚለው? አሁን ከእግዚአብሔር ዘንድ እየሰማኝ ነው። አሁን ከእግዚአብሔር ዘንድ የሰማሁትን እውነት የነገርኳችሁን ሰው ነው ያለው። ሰው አምላክ አይደለም። አምላክም ሰው እንዳይደለ ተናግሯል ተብሎ ብሉይ ኪዳን ላይ ተጽፏል። ከማንም ጋር አይመሳሰልም። ከማኅፀን የሚቤዥህ እግዚአብሔር እንዲህ ይላል፣ ሰማያትና ምድርን የፈጠርኩ እግዚአብሔር እኔ ነኝ ለብቻዬ፣ ከእኔ ጋር ማን ነበረ እያለ እኮ ነው። ኢየሱስ የተፈጠረው በተፈጠረችው መሬት ላይ እኮ ነው። እናቲቱም የተፈጠረችው ፈጣሪ በፈጠረው ምድር ላይ ነው። ከእኔ ጋር ማን ነበር ሰማያትና ምድርን ስፈጥር እያለ ከጊዜ በኋላ የለም ራሱ በፈጠረው ምድር ላይ ሰው ሆነ። ጭራሹን እንደውም ተገድሎ ተቀበረበት እየተባለ ነው። አንተም እያልክ ያለው ይሄንን ነው። ይሄ አያስኬድም። ለፈጣሪ ሕልውና በጭራሽ እንዲህ አይነት ንግግር ወደ ክህደት ነው የሚወስደው፣ ወደ ቁጣን የሚያስከትል መጨረሻ ላይ ቅጣት ነው የሚያስመጣው ማለት ነው። ቁርአን ምዕራፍ 5 ቁጥር 72 ላይ መግቢያ ላይ የጠቀስኩት ከዚህ በመነሳት ነው ማለት ነው። Bible ላይ የምጠቅስልኝ ጥቅሶች በሙሉ ኢየሱስን አምላክ አያደርጉትም። ምክንያቱም እሱ ራሱ አልተናገረም። እኔን ተገዙኝ ለምን አይልም? ስገዱልኝ አምላካችሁ ነኝ ለምን አይልም? ይህ ለጌታ ምንድን ነው ለእግዚአብሔር ስገድ ተብሏል ብሎ ለዲያብሎስ መልስ ሰጠው ነው አይደል? 40 ቀናት በፈተነው ጊዜ
ዲያብሎስ ስገድልኝ ሲለው ኢየሱስ
ስገድልኝ ሲለው መልስ የሰጠው ምንድን ነው? ለእኔ ነው እንጂ መስገድ መሰገድ ያለበት ለምን አላለም?
ያ ለጌታ ነው ያለው።
ታዲያ ጌታ ያለው ማንን ነው?
እሱ ጌታ ራሱ ጌታ ነው።
ታዲያ ለእኔ ስገድልኝ ለምን አላለም?
ያው ለማይገባው ሰው በእርግጥ ግዴታ በዛ ጌታ ሲል ምን ማለት እንደሆነ ካላወቀ ለእኛ
Please please፣ እዚህ ላይ ፍትሃዊ መሆን አለብን እንጂ ዲያብሎስ
ጌታ ሲል ራሱ ጌታ እንደሆነ
ራሱ ፈጣሪውን አምላኩን ስገድልኝ የማለት አቅም የለውም እኮ ሲጀመር።
እዛ ላይ ቅድም መልሻለሁ። ኢየሱስ ክርስቶስ ሰው ሆኖ ተገለጠ።
እሺ አንተ መልሻለሁ ልትለኝ ትችላለህ፣ ግን ወደ መልሱ አልተጠጋም።
Okay፣ ግን ኢየሱስ ክርስቶስ እዛ ላይ ግን 20:28 ላይ ሳንወጣ ከዛው ክፍል ውስጥ ኢየሱስ ክርስቶስ ያለው ምንድን ነው ለቶማስ? ቶማስ አምላኬ ሲለው ቶማስ ኢየሱስ ክርስቶስን ዋናው የቅድም ጥያቄ ማን የተባለው ኢየሱስ እንደሆነ ግልጽ ነው። ግን ይሄ ግን አያደርስም፣ ኢየሱስ አምላክ ነው ማለት አይደለም ያልከው እንጂ አምላኬም የተባለው ኢየሱስ እንደሆነ ተናግሯል።
ይሄው
ኢየሱስ እዛው 29 ላይ አንተ ስላየኸኝ አምናል፣ ሳያዩ የሚያምኑ ግን ብፁዓን ናቸው ብሏል።
እና አልኮንነውም። እንደውም ሳናይ እኛም ኢየሱስን አምላክ የምንል የምናምን ብፁዓን እንደሆነ ነው የሚናገረው ኢየሱስ።
ቶማስ ነው የመሰከረው እኮ እያልኩህ ነው እዚህ ጋር።
ቶማስ አምላኬም ሲለው የኢየሱስን መልስ ነው የተናገረው።
ጥሩ።
ኢየሱስም አንተ ስላየኸኝ አምነሃል፣ አምላኬ እንደውም አምላክ ሳያዩ የሚያምኑ ግን ብፁዓን ናቸው ብሏል።
ጥሩ ነው። እና
እኛ ሳናይ የምናምነው
እስቲ ከዚች ጥቅስ ጋር እስቲ አስታርቀን። ሉቃስ 18:18 ጋር ከአለቆችም አንዱ መጥቶ ቸር መምህር ሆይ የዘላለም ሕይወት እንድኖር ምን ላድርግ ባለው ጊዜ ምንድን ነው ያለው? እስቲ ምንድን ነው ያለው?
ስለምን ቸር ትለኛለህ?
ቸር ከአንዱ ከእግዚአብሔር በቀር ማንም የለም ማለት ነው።
ጥያቄ ብቻ ክፍሉ ላይ ግን ክፍሉ አሁን ክፍሉን deal አላደረግም። አሁን 20:28ን deal አላደረግም። ምክንያቱም ከሱ እሱ
ሉቃስ 18:18 ቸር አትበለኝ ብሎ አፈረሰ። ቸርነት የፈጣሪ ባህሪ ስለሆነ
ቸር አትበለኝ አላለም። ቸር አትበለኝ ሳይሆን ያለው እዛ አሁን ከ20:28 ወጥተን እዛ ላይ ከሄድን 18:18 ላይ ስለምን ቸር ትለኛለህ?
ስላልሆነ ነው።
ጥያቄ እኮ ነው የጠየቀው።
መልስ እኮ ሰጠው እዛው። ቸር ማለት እኔ ሳልሆን አለውና ከአንዱ ከእግዚአብሔር በቀር ቸር ማንም የለም ካለው እሱ ራሱ ቸር አለመሆኑን እየነገረው እኮ ነው።
ስለምን ቸር ትለኛለህ? እሺ አተረጓጎሙ እንደዚህ ሊሆን አይችልም። እኔ ሳልሆን አላለም። ስለምን ቸር ትለኛለህ? ከአንዱ ከእግዚአብሔር በስተቀር ቸር የለም ነው ያለው። ስለምን እንዳረዳዳችን
እስቲ እቺ እድል እንስጣቸው። ወይ ዱሊ አንዴ እስቲ ከክርስትና እምነት ተከታዮችም ካላችሁ ከእስልምና አንዳንዳችሁ እስቲ እጅ አውጡና ይቺን verse ሀሳቡ ይሄ ይሄ ነው የሚለውን እስቲ አስተያየት ስጡና እስቲ እንልቀቅላቸው። ግድ የለም የተወሰነች አንድ ደቂቃ 2 ደቂቃ ነች። ምክንያቱም እናንተ መሀል ነው እኛ እየተያያዘን ያለ ነው እኔና ሉሌ።
እዛው መሞገት እኛ እየተሟገትን መፍረድ ይችላሉ። ምክንያቱም እኔም ራሴ አሁን ስለ መጽሐፍ ቅዱስ ልመልስ የመጣሁት እኔ ነኝ እንጂ እዚህ ያለው ተመልካች አይደለም።
መሰማት አለበት። የእነሱንም እንስማ፣ ግድ የለም።
ስለ መጽሐፍ ቅዱስ አሁን ኢየሱስ ክርስቶስ አምላክ ነው ብሎ ሊሞግት የመጣውና የሙግትን ሀሳብ ከተመልካች ሳይሆን ከራሱ ከተከራካሪ መስማት አለበት።
No, no, no፣ መገደብማ አንችልም።
ጥያቄ መጠየቅ ይቻላል።
አንዴ አንዴ
ምን መሰለህ audience እዚህ መካከል ላይ ያለው እኮ ሰምቶ ብቻ ሊወጣ ነው። At least ስለ አንተም ሆነ ስለ እኔ ስለ
ሊሞግት መጠየቅ አሁን መጠየቅ
ኡስታዝ አንዴ ልዑል
ውይይቱ እንኳን ቢሆን አስተያየት መሰጠት መቻል አለበት በስተመጨረሻ ላይ ማለት ነው።
አንድ ሀሳብ አለኝ።
እዚች ላይ ግን ስለምን ቸር ትለኛለህ ብሎ ኢየሱስ መለሰ ከተባለ ቸር ከአንዱ ከእግዚአብሔር በቀር ማንም የለም ካለ ስለምን አልከኝ ካለው ጋራ አይገናኝም። ኢየሱስ ቸር አለመሆኑን አልገለጸም ወይ ነው የኔ ጥያቄ።
እሺ አሁን እዚህ ላይ record እያደረግኩኝ ነው እኔም። ይሄ ምናልባት ለሁላችንም ሳይቀነስ ሳይጨመር የሚሰራጭ ነው ማለት እናንተ የምትሉት እኛም ጋር የሚቆይ ነው። እኛ ይብዛ ይነስ ፈራጆች ነን። በመጨረሻ ላይ ግን አሁን ያለው ነገር በእናንተ እዛው ቢያልቅና መጨረሻ ላይ እኛም አንዳንድ እድል ብትሰጡንና ጥያቄው በዛው ብናነሳ ቢሻል ነው። ወይም ደግሞ ውይይቱ እዚህ ደረጃ ላይ ከደረሰ
እሺ ቆይ እንዲህ እናድርግ። በቃ ይሄ ውይይቱ ምናልባት audience ኡን በሚያሳትፍ መልኩ እንድናደርገው ቦታም ለየት ያለ ቦታ ትንሽ ሰፋ ያለና የተሻለ ቦታ ከትምህርት ቤቱ ይልቅ እኔም እናንተ ያላችሁበት ድረስ እመጣለሁ። ችግር የለም። ወደ ሌላ ቀን እናሻግረው። የሰላት ሰዓት እያለፈ ነው። ዙር ሰላት በሰዓቱ መሰገድ አለበት። እኔ ሙሳፊር ስለሆንኩኝ ሁልህም ሙሳፊር ነኝ ብትለኝ አይቻልም። ስለዚህ الصلاة على وقتها ነው። እኔና የልዑል ውይይት እስካሁን ባለው ራሱ በቂ ውይይት አድርገናል። የሚቀጥለውን በሂደት ማሳለፍ እንችላለን። በተጠያየቅናቸው ነገሮች ደግሞ የተወሰነ እሱም refer አድርጎ የሚያመጣው ነገር ሊኖር ይችላል። እኔም እንደዛ። ከዛ በሌላ ቀን ተገናኝተን ብንወያይ የተሻለ ይመስለኛል። ልዑል
እሺ
የማጠቃለያውን እንናገርና ማጠቃለያ ሰጥተን እንለያይ።
እንትን ደግሞ እንትኑን እንዝጋው፣ ይበቃል፣ ይበቃል።
እስከዚህ ብቃ
ቀረጻው ይበቃል።
ማጠቃለያውን ብንሰጥስ? ማጠቃለያውን ሰጥተን ቢያንስ 5 5 ደቂቃ ብንሰጥ እንገናኛለን።
ለምን በቃ አንገናኝም? ሌላ ቀን
ግን እዚህ እስከ ዛሬ ባለው ግን
እዛ ቆይ አንዴ አዛን እንጨርስ።
ኢቃም አለ። እስከ ኢቃም መቀጠል እንችላለን። ምናልባት ውዱእ ካለ አሁን ከ43 ነው፣ 7 ሰዓት ነው almost እዚህ የሚሰገደው።
ዝጋው።